ጤና ይስጥልን በድጋሚ እንደምን ዋላችሁ የተወዳችሁ ተመልካቾቻችን። ዜና ኢትዮጵያ የአጀንዳ ጉዳዮችን ይዞ እስከ 8 ሰዓት በሚዘልቁ በርካታ ጉዳዮች ተመልሷል።
የተለያዩ ርዕሰ ጉዳዮችን ከሀገር ውስጥና ከውጭ ወደ እናንተ እያሻገርን እንቆያለን። ሮዛ መኮንንና ጌታቸው ይግዛው አብረናችሁ እንዘልቃለን። ከኛ ጋር ቆዩ ግብዣችን ነው። አበይት ጉዳዮችን እናስቀድም።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦማር ጋር ተወያዩ።
በትምህርት አሰጣጥ ጥራት ላይ የአዳሪ ትምህርት ቤቶችን ውጤታማ ልምድ ማስፋት እንደሚገባ ተገለጸ።
በቅርቡ ለውጭ ባለሀብቶች ክፍት ለተደረገው የባንክ ኢንዱስትሪ ውድድር መዘጋጀታቸውን ባንኮች ገለጹ።
ከውጭ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የፓናማ ቦይን ዳግም እንቆጣጠረዋለን አሉ።
በዜና ኢትዮጵያ ስፖርታዊ ጉዳይ ደግሞ በቅርቡ ከአፍሪካ ዋንጫ ውጭ መሆኑ የተረጋገጠው የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ለመሳተፍ ከፊቱ ከባድ ፈተና እንደሚጠብቀው ተገልጿል።
ዜና ኢትዮጵያችን ከዚህ ከስቱዲዮ ወደ እናንተ የተለያዩ ጉዳዮችን እያሻገርን እንቆያለን። ከዛ በተጨማሪ ከተለያዩ የሀገሪቱ አካባቢዎች ደግሞ በቀጥታ መስመሮቻችን ሪፖርተሮቻችን እንዲሁም ደግሞ የተለያዩ ጉዳዮች ላይ እንግዳ አድርገን የምናስገባቸው እንግዶቻችንን እናገኛቸዋለን። ሪፖርተራችን አሸናፊ እንዳለ ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና ከሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኦማር ጋር የተደረገውን ውይይት በተመለከተ ሰፊ መረጃዎችን ወደኋላ ያደርሰናል። እንዲሁም ሪፖርተራችን መለስ አምዴ በኦሮሚያ የሀገራዊ ምክክር መጠናቀቅን አስመልክቶ ተጨማሪ ማብራሪያዎችን የሚሰጠን ይሆናል። በዛሬው የአጀንዳ ጉዳያችን ላይ ደግሞ ትኩረት ያደረግንበት በተለይ የአዳሪ ትምህርት ቤቶች የትምህርት ጥራትን በማስፋት ረገድ ያሉ ጉዳዮች ጋር በተገናኘ ከዚህ ከአዲስ አበባ ሁለት እንግዶችን ዶክተር ዮሐንስና ፕሮፌሰር አለማየሁን ጋብዘናል። ፕሮፌሰር አለማየሁ ወደ ኋላ ላይ ይቀላቀሉናል። እንዲሁም ወደ ወላይታ ሶዶ ስቱዲዮ ሻገር እንልና በዚሁ ጉዳይ ላይ ተጨማሪ ማብራሪያም እንደዚሁ የሚሰጡን ይሆናል። በተጨማሪም በዛው ጉዳይ ላይ ካሷ ስቱዲዮ እንደዚሁ እንግዶች ይዘናል። ከዛ ባሻገር ደግሞ በተለይም በባንክ ኢንዱስትሪ ለውጭ ባለሀብቶች ክፍት በማድረግ ረገድ ጋር የተገናኙ ጉዳዮችንም እንደዚሁ ማብራሪያ የምናሰጥበት ይሆናል ማለት ነው።
ቆይታችሁን ከዜና ኢትዮጵያ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ወደ ወላይታ ሶዶ ስቱዲዮ ስናልፍ ደግሞ ባልደረባችን ቶክሮችን በስፍራው እናገኘዋለን። ወደኋላ ላይ አብራችሁን ሁኖ። ወደ ቀዳሚው ዜና እናልፋለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባም ተጀመረ። ስብሰባው በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ለመወያየት ያለመ እንደሆነ የብልጽግና ፓርቲ ፕሬዝደንት ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ አስፍረዋል።
የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ጸደቀ። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 12ኛ መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን መርምሮ በሙሉ ድምፅ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በኢትዮጵያ 54 ሚሊዮን ሄክታር መሬት መራቆቱን መረጃዎች ያሳያሉ ያሉ ሲሆን ከዚህ ውስጥ 11 ሚሊዮን ሄክታሩ በፍጥነት እንዲያገግም ካልተሰራ እስከነመጨረሻው ሊራቆት እንደሚችል የቋሚ ኮሚቴ ሰብሳቢው ደሳለኝ ወዳጆ ገልጸዋል። የተራቆተ መሬትን ተቋማዊ በሆነ መንገድ እንዲመለስ መስራት ይገባል ያሉት ቋሚ ኮሚቴው ሰብሳቢ ከሀገሪቱ የፌዴራል በጀት 0.5 እስከ 1% ሆኖ በልዩ ፈንድ እንዲያዝ የተያዘውን የውሳኔ ሀሳብ ሪፖርት አቅርበዋል። ከልዩ ፈንድ ላይ የበጀት የክፍፍል ቀመሩን የፌዴሬሽን ምክር ቤት ለመሸጋገሪያ ለ3 ዓመት ያስተዳድረዋልም ተብሏል። ረቂቅ አዋጁ ሰኔ 13 2016 ለፕላን በጀትና ፋይናንስ ጉዳዮች መመራቱ የሚታወስ ነው።
በአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን የተለያዩ ተቋማት የማሻሻያ ስራ እያከናወኑ እንደሚገኝ ተገለጸ። ሪፎርም ከተካሄደባቸው ተቋማት መካከል የመሬት ልማትና አስተዳደር ቢሮና የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ተጠቃሽ ናቸው። የለውጡ ስራ የተገልጋይን እርካታ መጨመር እንዳስቻለም ጭምር ተገልጿል። ከአዲስ አበባ ከተማ አስተዳደር የተለያዩ የዘርፍ መስሪያ ቤቶች የተውጣጡ አመራሮች በጉብኝቱ ተቋማቱን ዳስሰዋል።
ተጨማሪ ጉዳዮችን በሪፖርተሮቻችን በቀጥታ መስመራችን የምንጠይቅባቸው ርዕሰ ጉዳዮችን ወደ እናንተ ማሻገር እንጀምራለን። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኦማር ጋር ተወያዩ። ሚኒስትር ዴኤታዎቹ የሁለቱን ሀገራት ግንኙነት ለማጠናከር የሚያስችልና የአንካራው ስምምነት አተገባበርን በተመለከተ ጉዳዮች ላይ ተነጋግረዋል። በአፍሪካ ቀንድ ሰላምና መረጋጋትን ለማስፈንና ብልጽግናን ለማረጋገጥ ጠንካራ ዲፕሎማሲያዊ ግንኙነትን ማጠናከር እንደሚገባ የተናገሩት ሚኒስትር ዴኤታዎቹ ይህን ግንኙነት ለማጠናከርም ስለ መምከራቸው ነው የተገለጸው። እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል አሸናፊ? ቀደም ሲል እንግዲህ የሁለቱ ሚኒስትር ዴኤታዎች በሀገራቱ ግንኙነት መጠናከር ላይ ሰፊ ውይይቶችን አድርገዋልና ውይይቶቹ ትኩረት ያደረጉት መነሻ ሀሳቦች ምንድን ናቸው?
አመሰግናለሁ። ኢትዮጵያና ሶማሊያ እንግዲህ ዓመታት የዘለቀ ጠንካራ ግንኙነት እንዳላቸው ይታወቃል። ይህ ግንኙነታቸው ደግሞ በተለይ ባለፉት 11 ወራት መቀዛቀዙን እናስታውሳለን። ይህንን ግንኙነት ለማጠናከርና እንደ አዲስ የቀድሞ ግንኙነታቸውን ለማደስ ደግሞ ታህሳስ መጀመሪያ ላይ በአንካራ ስምምነት አድርገዋል። ከዚህ ስምምነት በኋላ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ የተመራ ልዑክ እዚህ አዲስ አበባ ነው የሚገኘው። የተለያዩ ውይይቶች እየተደረጉ ነው። ዛሬ ከተደረጉ ውይይቶች ውስጥ ከአምባሳደር ምስጋኑ አረጋ ጋር የተደረገው ውይይት አንደኛው ነው። በዚህ ውይይታቸው ቀደም ሲል በዜናው በጥቂቱ እንደተነሳው በዋነኛነት እንዴት የሀገራቱ ግንኙነት ተጠናክሮ ሊቀጥል ይገባል፣ የአንካራው ስምምነትንስ ሙሉ በሙሉ በመተግበር ረገድ አገራቱ ምን ይጠበቅባቸዋል የሚለው ላይ ትኩረት ያደረገ ነበር። አምባሳደር ምስጋኑ አረጋ በኢትዮጵያ በኩል ሙሉ በሙሉ ያለውን ስምምነት ለመተግበር መንግስት ያለውን ቁርጠኝነት ተናግረዋል። ኢትዮጵያና ሶማሊያ ለዓመታት የዘለቀ ጠንካራ ወዳጅነት አላቸው። ይህ ወዳጅነታቸው ደግሞ ተጠናክሮ ይቀጥላል። ኢትዮጵያ እንደሚታወቀው ከሶማሊያ ጋር ብቻ ሳይሆን ከሁሉም ሀገራት ጋር ሰጥቶ በመቀበል መርህ በጋራ የሆነ በተለይ በሰላማዊ በሆነ አማራጭ መስራት ትፈልጋለች። ይህንንም እንግዲህ ከቅርብ ዓመታት ወዲህ እያሳየች ነው የሚገኘው። ስለዚህ አሁንም ቢሆን ሰላማዊ አማራጭ እንከተላለን፣ የሶማሊያ ሰላም የእኛም ሰላም ነው ብለዋል አምባሳደር ምስጋኑ አረጋ። ከዚህ ጋር በተያያዘ እስኪ ያነሱትን ሀሳብ እንከታተለውና እንመለሳለን።
So security of Somalia is security of Ethiopia. The stability of Somalia is stability of Ethiopia.
የሶማሊያ ደህንነት ማለት የኢትዮጵያ ደህንነት ነው።
The stability of Ethiopia is the stability of Somalia and the Horn of Africa.
የሶማሊያ መረጋጋትም የኢትዮጵያ መረጋጋት ነው። በተመሳሳይ የኢትዮጵያ ሰላምና መረጋጋት ለሶማሊያና ለመላው የአፍሪካ ቀንድ መረጋጋት ምክንያት እንደሚሆን እርግጥ ነው።
Our destiny is intertwined, and we need to work for the prosperity, regional integration, through economic cooperation,
ዕጣ ፋንታችን የተሳሰረ በመሆኑ ለጋራ ብልጽግናና ለቀጣናዊ ምጣኔ ሀብታዊ ውህደት በትብብር መስራት ይጠበቅብናል። በዚህም ዛሬ ያደረግነው ውይይት ገንቢ የነበረ ሲሆን ይህንን ውይይት በሌላ ዙር ለማስቀጠል ተስማምተናል።
through partnership. So it was very much constructive discussion, and we agreed to continue this dialogue
ኢትዮጵያ ከሶማሊያ የፌዴራል መንግስት ጋር በመሆን የአልሸባብ የሽብር ቡድንን እንቅስቃሴ ለመግታት የምታከናውነው ስራ አጠናክራ ለመቀጠል ያላትን ቁርጠኝነት በድጋሚ አረጋግጣለች።
in constructive way in the future.
እንግዲህ አምባሳደር ምስጋኑ አረጋ እንደተናገሩት ይሄኛው መንገድ ነው ትክክለኛውና አዋጪው መንገድ፣ በተለይ ለአፍሪካ ቀንድም ሆነ ለአህጉሪቱ ሰላምና እድገት እንዲሁም ደግሞ ብልጽግና የጋራ የሆነ ሰላምን ማስፈንና በሁለትዮሽ መስማማት ግንኙነትን ማጠናከር እንደሚገባ ነው የተናገሩት። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማርም ያነሱት ነገር ምንድን ነው? ኢትዮጵያና ሶማሊያ ጎረቤት ሀገራት ናቸው። አማራጭ የላቸውም። ከሰላም ውጭ አማራጭ የላቸውም። ስለዚህ የጋራ እድገት ለዜጎቻቸው እድገት ይህንን ሰላም ማስቀጠል እንደሚጠበቅባቸው ነው ያነሱት። በዚህ በኩል ደግሞ እየተደረጉ ያሉ ውይይቶች ተስፋ ሰጪ መሆናቸው፣ የዛሬውን ውይይት ጨምሮ ተስፋ ሰጪ ስለመሆናቸው አንስተዋል። ሌላ መንገድ ከሰላም ውጭ ያሉ መንገዶች አይጠቅሙም፣ የጋራ ብልጽግናንም አያረጋግጡም። ስለዚህ እዚህ ላይ መስራት እንደሚገባ ነው ያነሱት። እሳቸው ደግሞ የተናገሩትን ሀሳብ ተከታትለን ነው እንመለስ።
Somalia and Ethiopia are neighbors, will be neighbors, be neighbors.
ሶማሊያና ኢትዮጵያ ጎረቤታሞች ናቸው፣ ጎረቤታሞችም ሆነው ይቀጥላሉ።
So we have no choice to live together and work together and have the stable relationship to prosper our young population of both Somalia and Ethiopia.
ስለዚህ በጋራ ከመስራትና አብሮ ከመኖር የተሻለ አማራጭ የለንም። ለዚህ የጋራ እድገትና ብልጽግና ደግሞ በኢትዮጵያና ሶማሊያ ያሉ አፍላ ወጣቶችን መጠቀም ይኖርብናል። ከፊት ለፊቴ እንደምመለከተው የትኛው ኢትዮጵያዊ የትኛው ደግሞ ሶማሊያዊ የሚለውን መለየት አስቸጋሪ ነው።
It's very hard to differentiate people in front of me who is Somalia and who is Ethiopian.
So that's where we are.
እኛ ማለት እንደዚህ ነን። ስለዚህ ኢትዮጵያና ሶማሊያን ወደ ጦርነት የሚያስገባ ምንም አይነት ምክንያት አይኖርም።
I think Somalia, Ethiopia have no, there's no reason to have challenges.
በእርግጥ ያለፉት 11 ወራት ገደማ ፈተናዎች ነበሩ።
The last 11 months, we had very difficult period.
ነገር ግን አሁን ላይ እነዚያን ፈተናዎችና ችግሮችን ለመፍታት በሂደት ላይ እንገኛለን።
We have lost a lot. We have lost the long time.
በዛሬው ውይይትም ከወንድሜ አምባሳደር ምስጋኑ ጋር እጅግ ስኬታማ ውይይት ያደረግን ሲሆን፣ አምባሳደር ምስጋኑም በቅርቡ በተመሳሳይ ወደ ሶማሊያ እንደሚመጡ ተስፋ አድርጋለሁ።
We need to recover to overcome the challenges that we have been having in the past 11 months. There's the momentum we are now building.
ውይይቱ በመሪዎቻችን ደረጃ በቅርቡ የሚቀጥል ሲሆን ሀገራቱ ምቹ ከባቢን
I had very, very productive meeting with my brother.
እነዚህ የተጀመሩ ውይይቶች እንግዲህ ተጠናክረው የሚቀጥሉ ነው የሚሆነው።
እንደሚፈጥሩ አምናለሁ።
የኢትዮጵያ ልዑክም እንግዲህ በቅርቡ ወደ ሶማሊያ ያቀናል ተብሎ ነው የሚታሰበው። በዛ እንግዲህ በሚኖራቸውም ቆይታ እንግዲህ በተለይ በዋነኛነት እነዚህን የተደረጉ ስምምነቶችን በመተግበር ረገድ ሰፊ ውይይቶች ይደረጋሉ ተብሎ ይታሰባል። አሁንም ቢሆን ኢትዮጵያ ለሶማሊያ ከዚህ ቀደም ያደረገችውን፣ ለዓመታት ስታደርግ የቆየችውን ድጋፍና ትብብርም አጠናክራ የምትቀጥል ነው የሚሆነው። አጠቃላይ የውይይቱ መንፈስ ይህን ነው የሚመስለው።
መልካም፣ እናመሰግናለን አሸናፊ ለመረጃዎቹ።
በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር ተጠናቀቀ። በሁለተኛው የምክክር ሂደት የተለያዩ ባለድርሻ አካላት የተካተቱበት ውይይት በተወካያቸው በኩል የተለያዩ አጀንዳዎችን ለኮሚሽኑ አስረክበዋል። በዚህ ጉዳይ ላይ ጉዳዩን ከመጀመሪያው ጀምሮ ሲከታተል የነበረው ሪፖርተራችን መለሰ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። መለሰ፣ እንደምን ውለሃል? በሁለተኛው ዙር የምክክር ምዕራፉ ማጠቃለያ አጠቃላይ ሂደት ምን ይመስል ነበረ?
አመሰግናለሁ ጌታቸው። እንግዲህ በዚህ በኦሮሚያ ክልል ደረጃ ሲካሄድ የነበረው ሀገራዊ ምክክር ዛሬን ጨምሮ ባለፉት 10 ቀናት ሲካሄድ ነበረ። በተለይም በዚህ በሁለተኛው ምዕራፍ ከ3 ቀን በፊት የተጀመረው ውይይት የተለያዩ አምስት ባለድርሻ አካላትን ያካተተና ከህብረተሰቡ በመጀመሪያው ምዕራፍ ተወክሎ የመጡ ባለድርሻ አካላት ጭምር የተካተቱበት ሲሆን፣ የተለያዩ የአጀንዳ ሀሳቦች ተነስተው ውይይት ተደርጎባቸው እነዚህ አምስት ባለድርሻ አካላት የተወያዩበትን አጀንዳም ለይተው ለኮሚሽኑ ገለጻ ካደረጉ በኋላ የርክክብ ሂደት ከኮሚሽኑ ጋር ተሰጥቷል ማለት ነው። በዛሬው ዕለት እንግዲህ በአጠቃላይ በ25 ኮሚቴዎችን መርጠው አምስቱ አደረጃጀቶች የተወያዩበትን አጀንዳ ለኮሚሽኑ በዛሬው ዕለት አስረክበዋል ማለት ነው። አጀንዳዎቹን የተረከቡት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያም ከአጀንዳ ርክክብ በኋላ ንግግር አድርጎ ነበረ። በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር ከዚህ ቀደም በ9 ክልሎችና ሁለት ከተማ አስተዳደሮች ተደርጓል። ይሄኛው ደግሞ ሰፊና በርካታ የህብረተሰብ ክፍሎች የተሳተፉበትና ሰፊ በርካታ ቀናት ተሰጥቶበት ውይይት ሲደረግበት የነበረና በርካታ ሀሳቦችም የተነሱበትና ችግር ፈቺ ሀገራዊ አጀንዳዎችም የተቀመጡበት መሆኑን ጠቁሟል። እንግዲህ ከዚህ ጎን ለጎን በኦሮሚያ ክልል ያለው አጀንዳ እንዲሳካ ኮሚሽኑ ሁለት ዓላማዎችን ይዞ ሶስት ዓላማዎችን ይዞ ሲሰራ ነበር ብሏል። የመጀመሪያው ለውይይቱ የሚመጡና ተወክሎ የሚመጡ የባለድርሻ የሚሆኑ የህብረተሰቡ ተወካዮች ነጻና ገለልተኛ ሆነው ሀሳባቸውን እንዲሰጡ ከማድረግ አንጻር ከ7,000 በላይ የሚሆኑ የህብረተሰብ ክፍል ተወካዮች እንዲሁም ደግሞ ከ1700 በላይ የሚሆኑ የተለያዩ ባለድርሻ አካላት ተወካዮች ሲሳተፉበት መቆየታቸውንና ይህንን ማሳካት እንደተቻለ ገልጸዋል። በሌላ በኩል ደግሞ ከህብረተሰቡ የሚሆኑ ተወካዮች እንዲሁም ደግሞ ከተለያዩ ባለድርሻ አካላት የሚመጡ ተወካዮች ነጻና ገለልተኛ በሆነ መልኩ ተመርጠው አጀንዳቸውን ለቀጣይ ምዕራፍ እንዲያስረክቡ ታልሞ ሲሰራ ነበር። ይህም ተሳክቷል። በሌላ በኩል ደግሞ ይሄ የምክክር ሂደት እንዲሳካ ሚዲያዎች ከ36 በላይ ሚዲያዎችና በርካታ የሚዲያ ባለሙያዎች እዚህ ላይ እንዲሳተፉ ኮሚሽኑ ጥረት ሲያደርግ ቆይቷል። ይሄምን መሳካቱን ነው የጠቆሙት። በሌላ በኩል ደግሞ በኦሮሚያ ክልል ከዚህ ቀደም ታጥቀው ሲንቀሳቀሱ የነበሩ ባለድርሻ አካላትም ወደ ሰላም ስምምነት ከመጡ በኋላ በዚህ ምክክር ሂደት እንዲሳተፉ የተደረገው ስኬትንም ጠቅሰዋል። ይሄ በአጠቃላይ በዚህ ምዕራፍ ላይ የተሰጠው አጀንዳ የሚሆን የተደረገው ውይይት በቀጣይ በሀገር አቀፍ ደረጃ ለሚከናወነው ምክክር በርካታ ተስፋ ሰጪ ሀሳቦችና የመፍትሄ አቅጣጫ የተመላከቱበት መሆኑን ጠቁመዋል። ጌታቸው።
ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያችን ወደ እናንተ መድረሱን እንደቀጠለ ነው። ካፍታ በኋላ ስንመለስ
ከመዛግብት ጥንቅራችን በ1960 ዓ.ም የተሰረቀው ፈረስ ሌባውን አጋለጠ በሚል የፖሊስና እርምጃው ጋዜጣ ያስነበበውን ታሪክ ወደ ኋላ መለስ ብለን እናስቃኛቸዋለን።
በሌላ በኩል
በሐመር አንድ ወጣት ለጋብቻ መድረሱ የሚረጋገጥበት የበሬ መዝለል ስነ ስርዓት የቱሪስቱን ቀልብ በእጅጉ ይስባል። ይህንኑ ሁነት ደግሞ ከተል አድርገን እናስቃኛቸዋለን።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሱታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ወደ ዛሬው የዜና ኢትዮጵያ የአጀንዳ ጉዳያችን እናልፋለን። የወላይታ ሊቃ አዳሪ ትምህርት ቤት ባለፉት ዓመታት የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ካስፈተናቸው ተማሪዎች ውስጥ አብዛኞቹን ማሳለፍ የቻለ ትምህርት ቤት ነው። አዳሪ ትምህርት ቤቱ በደቡብ ኢትዮጵያ ክልል የሚገኝና በወላይታ ልማት ማህበር የሚተዳደር ሲሆን ከአምስተኛ ክፍል እስከ 12ኛ ክፍል ተማሪዎችን ያስተምራል። ይህንን ትምህርት ቤት በስፍራው ተገኝታ የቃኘችው ባልደረባዬ ሮዛ መኮንን እዚሁ ነችና፣ ሮዛ፣ ምን ነበር የሚመስለው ቅኝትሽ የሚለውን እስኪ ትንሽ ነገር አጋሪንና ወደ ዜናሽ እንለፍ።
መልካም፣ እንግዲህ ዛሬ እንዳልነው የአዳሪ ትምህርት ቤት ላይ ዋነኛ ትኩረታችንን አድርገናል። በአጀንዳ ዜናችን ወደ ወላይታ ባመራውበት ሰዓት እጅግ ስሙ የገነነ በርካቶች የሚነጋገሩበት ትምህርት ቤት ነው የሊቃ አዳሪ ትምህርት ቤትና በዛ የነበረኝ ቆይታ መልካም ነበር። ተማሪዎቹ እጅግ የሚደነቁ፣ ለመማር ጉጉት ያላቸው፣ በርካታ ጊዜያቸውን በጥናት የሚያሳልፉ ናቸው። መምህራኖቻቸውም ጥሩ ነገር ለመስጠት ለተማሪዎቻቸው ቀን ከሌሊት የሚደክሙ ሆኖ አግኝቻቸዋለሁና እኔ በግሌ በጣም የወደድኩት ቆይታ ነበር። በርካቶች ደግሞ ከዚህ ደግሞ ሊማሩበት የሚችሉት ቆይታ እንደሆነም ነው ተስፋ የማደርገው።
መልካም ሮዛ፣ እንግዲህ በስፍራው የነበረሽን ቅኝት ደግሞ ለተመልካቾች እናስቃኛቸው። አዳሪ ትምህርት ቤቱ የሚሰጠው የትምህርት ስነ ዘዴና ተማሪዎቹን አስመልክቶ የተሰናዳውን ከሮዛ መኮንን እንከታተል።
መልካም፣ እንኳን ደህና መጣሽ ወደ ወላይታ ሊቃ ትምህርት ቤት።
ሁሉ ሰላም። እንግዲህ እናንተን ልናይ ነው የመጣ ነው። በደንብ እያጠናችሁ ነው? እሺ፣ በጣም አመሰግናለሁኝ።
ወላይታ ሊቃ ትምህርት ቤት በደቡብ ኢትዮጵያ ክልል በወላይታ ዞን በወላይታ ልማት ማህበር ስር የሚተዳደር public school ወይ boarding school ነው የሚባለው። እስካሁን 11 ጊዜ አስፈትነነዋል። 800 የሚሆኑ ተማሪዎቹን ወደ ዩኒቨርሲቲው በኢትዮጵያም ባሉት ዩኒቨርሲቲዎች፣ ከኢትዮጵያም አልፎ ዓለም አቀፍ ዩኒቨርሲቲዎች በተለያዩ አፍሪካ፣ ኤዥያ፣ አውሮፓ፣ አሜሪካ ገብቶ እየተማሩ ናቸው።
ስሜ በሱቃ እንዳሻው እባላለሁ። የመጣሁት በወላይታ ውስጥ ያለች አንድ ከተማ አለች፣ አረካ። ከአረካ ነው የመጣሁት። የ12ኛ ክፍል ተማሪ ነኝ።
አዳሪ ትምህርት ቤት ነው እና አመጣጥህ እንዴት ነው?
የመጣሁት በውድድር ነበረ። ውድድር እንዳለ ተነገረን። ከዛ አጠናን። ፈተናው ሲሰጥ ፈተና ጊዜ መተን ተወዳድረን አለፍን እና ደግሞ ለመጀመሪያ ጊዜ እዚህ ስመጣ የተሰማኝ በጣም የተለያየ ስሜት ነበር። ሁሉ ነገር አዲስ ነው። ልጆቹን አትተዋወቅም። ከሌላ ከሌላ ስፍራ የመጡ ናቸው። ያ በጣም እንትን መጀመሪያ አካባቢ እንግድነት ስሜት ተሰምቶኝ ነበር። ከዛ በኋላ እየቀራረብን ስንመጣ በጣም ነው ደስ ያለኝ። እነዚህ ደግሞ ጓደኞቼ ናቸው። ሰላም ናችሁ? እዚህ ብንቀመጥ
ማስተማር ሂደቱ እንዴት ነው? ይሄ ትምህርት ቤት የተለየ የሚያደርገው ምን አገኘህበት?
ደስ የምልበት ነገር አለ። አሳታፊ ነው። አጠቃላይ የ group work አለ። ሁሉንም ያሳትፋሉ። በጣም መጠያየቅ አለ። Worksheet ኦች ይሰጣሉ።
Good morning. All right, it's nice to see you this morning. Please be seated. Yet, if we define internet like this, we have, of course, advantages and disadvantages of internet. We can, of course, not deny about
ይሄ sodium hydroxide ነው እና base ነው፣ strong base ነው። ይህንን 3 spoon ትጨምራለህ። Strong base ስለሆነ ትንሽም ቢሆን ችግር የለውም። ትንሹ አድርግበት።
የ color ለውጦችን በዚህ መልኩ theory ላይ ተምራችኋቸው ነበር። በዚህ ደግሞ practice አድርጋችኋቸዋል።
በጣም በብዙ ረድተውናል። ምክንያቱም ሰው ነን፣ የምንማረውን ሁሉ ላንይዝ እንችላለን። አእምሯችን ትንሹን part ያስታውሳል፣ ሌላውን ይረሳል። ነገር ግን በተግባር የምናያቸው ነገሮች ሲሆኑ ወዲያውኑ capture ማድረግ እንችላለን።
ዛሬ በፍጹም አታስቢ፣ ምሳ ከኔ ነው።
ሀሳብ አይግባኝ፣
ሀሳብ አይግባሽ። በእኔ meal card ነው የምትበይው።
ስፖንሰር ያንተ ነህ።
እኔ ነኝ።
ዛሬ እንግዲህ ውሎዬን ካንተ ጋር አድርጌያለሁ። ማምሻዬንም አብሬ ነው የማደርገው።
ኧረ በጣም ደስ ይለኛል። እኔ እዚህ ጋር ሳህን አለ አንስተን
እንዴት ናችሁ? ሰላም ነው?
ሰላም ብለናል። እሺ።
በነገራችን ላይ እንደዚህ በሆነ ሌሊት ማጥናትን እኔ የተለማመድኩት ዩኒቨርሲቲ ነው። ዛሬ እነበሱ ፍቃድ እድለኛ ሆነው በሌሊቱ ገና ከ high school ማጥናቱን ተለማምደውታል። እኔ የምልህ በሱ ፍቃድ ምን አይነት ጥናት ነው ውጤታማ ያደርጋል የምትለው?
ያ እኔ የሚመቸኝ በዚህ ሰዓት ደስ ይለኛል። ነገር ግን የምመክረው አይምሮ ዘና ባለበት እረፍት በሚሰማበት ጊዜ ቢሆን ውጤታማ ያደርጋል ብዬ አምናለሁ።
ግን ተስፋ ምንድን ነው? ምን መሆን ነው የምትፈልገው ወደፊት?
ወደፊት መማር የምፈልገው space science ነው። በዚህ ደግሞ ሀገሬንም መርዳት እችላለሁ ብዬ አምናለሁ።
ተስፋ እንዲሳካ በጣም ነው የምመኘው። መልካም እድል ይሁንልህ በሱ ፍቃድ።
ሮዛ ደህና እደሪ።
አመሰግናለሁ።
በዚህ በሊቃ ትምህርት ቤት ከ400 በላይ የሚሆኑ ተማሪዎች እንደዚህ ባለ ሌሊት እንቅልፋቸውን ሰውተው የቤተሰቦቻቸው ናፍቆት ሳይበግራቸው ለነገ ተስፋቸው ነገን የተሻለ ለማድረግ መጽሐፍት ውስጥ አንገታቸውን ቀብረው ነው ያሉት። ደግሞም ይህ እንደሚሳካ፣ ነገ አዲስ ቀን እንደሚያዩ፣ አዲስ ብርሃንም እንደሚበራ ልፋታቸው ማሳያ ነው። ባለፉት 16 ዓመታት የሊቃ ትምህርት ቤትም ይህንኑ በሌሎቹ ተማሪዎች አስመስክሯል።
እንግዲህ ከካምፓስ በኋላ በሌሊት library የመከሰት እድሉ ነበረሽ። ከዚህ ውጭ?
ከዩኒቨርሲቲ በኋላ በሊቃ አዳሪ ትምህርት ቤት ነው እንግዲህ አድሬ አብሬ ከተማሪዎች ጋር ያጠናሁት። የሚገርም ባህል ነው። እኔና ጌታቸው ዩኒቨርሲቲ ስንገባ ነው ሌሊት እያጠናን የቆየን፣ ወይም ደግሞ ሌሊት ልምምዱ የመጣው። ያው ሌሊት ቆይታ እርግጥ high school ላይ የተወሰነ ያህል ትሞክራለህ፣ ግን ሌሊት አብዛኛውን ጊዜ የካምፓስ ህይወት ነው። በሌቃ ግን የተለመደ ነገር ነው። ሌሊቱ ሙሉ ሲያጠኑ ነው ተማሪዎች የምናገኛቸውና እጅግ ደስ የሚል ተሞክሮ ያገኘንበት ነበረ። ከዚሁ ጋር ታዲያ በተያያዘ በሌቃ ትምህርት ቤት ትምህርታቸውን ተከታትለው ያጠናቀቁ በርካታ ተማሪዎች በሀገር ውስጥና በውጭው ዓለም አገልግሎታቸውን እየሰጡ ነው የሚገኙት። ታዲያ በሌቃ ትምህርቱን አጠናቆ የራሱን የሕክምና ተቋም በመክፈት ለሕዝብ አገልግሎት እየሰጠ የሚገኘው የቀድሞ የትምህርት ቤቱ ተማሪን ሕይወት ከራስ አንደበት እናስቃኛችሁ።
ስሜ ዶክተር ደስታ ዳርጩ ይባላል። በወላይታ ሶዶ ከተማ የዶክተር ደስታ ዳርጩ መካከለኛ ክሊኒክ መስራችና ስራ አስኪያጅ ነኝ። የቀድሞ የወላይታ ሊቃ ትምህርት ቤት ተማሪ ነበርኩኝ። እንዴት ናችሁ? ሰላም ነው? እንዴት ነህ ወንድሜ? ሰላም ነህ? አለሁ። የቀድሞ የወላይታ ሊቃ ተማሪ ነበርኩኝ። አሁን ሐኪም ሆኛለሁና መጀመሪያ ጊዜ ወላይታ ሊቃ ትምህርት ቤት ስገባ እዚህ ክፍል ነበር የተማርኩት። ወንበሯ ምቺ ወንበር ነበረች እና ብራቮ በእኔ ቦታ ነው ያለው። በወላይታ ሊቃ ትምህርት ቤት የነበረኝ ቆይታ እጅግ በጣም ደስ የሚል ቆይታ ነበር። ብዙ ትውስታዎች ያሉበት ቆይታ ነበር። በተለይ በተለይ ከአስተማሪዎች ጋር የነበረኝ፣ ከተማሪዎች ጋር የነበረኝ ቆይታ እጅግ በጣም ደስ የሚያሰኝ ነበር። አስተማሪዎች ሲገቡም ብዙ ጊዜ duster እየወሰድኩኝ blackboard ማጸዳው እኔ ነበርኩኝ። Like ሲገቡ ቶሎ ይወስድና እንደዚህ አጠፋ ነበር። ከተማሪዎች ጋር እጅግ በጣም ደስ የሚል ፉክክር ነበረን። እርስ በርስ እንደ ወንድም አንዱ አንዱ ጋር ያለውን እውቀት share ለማድረግ፣ አንዱ ያወቀውን ለሌላ ለማስተላለፍ እጅግ በጣም ደስ የሚል ፉክክሮችን አሳልፌያለሁ። በዚሁ መንፈስ አስተማሪዎችም እጅግ በጣም ሲያንከባክቡን፣ ሲወዱን፣ እንድናውቅ፣ ሰው እንድንሆን፣ የራሳችን ራዕይ እንድንኖር ሲያደርጉን ነበር። ከነሱም በጣም ማተኩረው ነገር ቢኖር library ረጅም ሰዓት እንደማሳልፍ፣ ብዙ ጊዜ እንደማጠና፣ ከዛም በተጨማሪ ብዙ ጊዜ library ያችን ሙሉ ይሆንና የምናነብበትን ቦታ እናጣለን። ያንም እጅግ በጣም ማስታውሳት ቦታ ብትኖር አንድ ጥላ ስር ሁሌም እየሄድኩኝ ማዘወትርበት ቦታ አለ። እቺ ቦታ ለእኔ በጣም ትልቅ ትውስታ ያለባት ነች። ብዙ ጊዜ ከምሳ የሚተርፈኝን ሰዓት ቅዳሜንና እሁድን ከትምህርት ቤት 9 ሰዓት ከወጣን በኋላም እያነበብኩኝ ማሳልፍባት እዚሁ ቦታ ነበር። ስማሬም በጣም ብርቱ እንዲሆን፣ ካምፓስም ላይ በነበረኝ ቆይታ እጅግ በጣም ጥሩ የሚባል ውጤት ነበረኝ በሕክምና ትምህርት ቤት ቆይታ። ያን ነገር ሁሉ ማግኘት የቻልኩት ከወላይታ ሊቃ ትምህርት ቤት ነበር። አኗከኖ ቤት ያቤ ከባይሽ ጌሎኦ ሄይስቲ ኩላሊት ያቤዮስ ኔጋ ሮ በቃ የገንዳሽ ሊቅ አይነን መውለድ ከቻለ እኔ ስለ ኢትዮጵያ ምንድነው ማበርከት የምለው ነገር ሁሌም ጥያቄ ነበር። ከዛም የተነሳ ሁል ጊዜ ስማር ስሰራ እያንዳንዱ ሰዓት ላይ የራስን ህልም የራስን ራዕይ ኢትዮጵያን ሀገርን በሚጠቅም፣ ትውልድን በሚጠቅም፣ አካባቢን በሚጠቅም መንገድ ማድረግ ስለነበረብኝ ከትምህርት ቤት እንደወጣው በ4 ወሬ የራስን የግል መካከለኛ ክሊኒክ ከፍቼ በወላይታ ሶዶ ከተማ ውስጥ የራስን ክሊኒክ ውስጥ እየሰራው ይገኛለሁ። እዛ ላሉትም ተማሪዎች ማስተላለፍ የምፈልገው ነገር ቢኖር ወላይታ ሊቃ ብዙ አቅም ያለው ነው። ከተጠቀማችሁት፣ በይቻላል መንፈስ የምትንቀሳቀሱ ከሆነ የማትደርሱበት የማትወጡት ከፍታ የለምና የትኛውንም ከፍታ መድረስ ትችላላችሁ። አጋቶትኔ እኖ ኡሏ በኤትስ ነጋይሽ በቃ አልትራሳውንድ ኡሏ በዩክ።
በዚሁ በአጀንዳ ጉዳያችን ላይ ነው የምንቆየው። የዛሬው የዜና ኢትዮጵያ የአጀንዳ ጉዳያችን የአዳሪ ትምህርት ቤቶችና የትምህርት ጥራት ትስስር ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋሩን እንግዶችን ከተለያዩ ስፍራዎች ላይ ጋብዘናል። ከዚህ ከስቱዲዮ በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል መምህር ፕሮፌሰር አለማየሁ ተክለ ማርያም እዚህ ይገኛሉ። በሌላ በኩል በትምህርት ሚኒስቴር የትምህርት ፕሮግራሞች ጥራትና ማሻሻል መሪ ስራ አስፈጻሚ ዶክተር ዮሐንስ ወጋሶ እዚሁ ስቱዲዮ ነው የሚገኙት። ወደ ቤንሻንጉል ጉሙዝ ክልል ስናልፍ ደግሞ በቤንሻንጉል ጉሙዝ ክልል ትምህርት ቢሮ የስርዓተ ትምህርት ባለሙያ አቶ ሀብታሙ ቀልቤሳን ከአሶሳው ስቱዲዮአችን በቀጥታ መስመራችን ላይ እናስገባቸዋለን። ወደ ጅማ እናልፍና ዶክተር አቢ ለማ በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን ናቸው። ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመራችን ላይ ተቀላቅለውናል። ሁላችሁም አብራችሁን ስላላችሁ ከልብ እናመሰግናለን።
እዚህም ከኛ ውጭም በቀጥታ ስቱዲዮዎች ላላችሁ እንግዶቻችን እንኳን ደህና መጣችሁ እንላለን። እስኪ ዶክተር ዮሐንስ ዋግሶ እርስዎን ላስቀድምና በተለይ ከአዳሪ ትምህርት ቤት ጋር የተገናኙ ጉዳዮችን እናንሳ። የአዳሪ ትምህርት ቤቶች የትምህርት ጥራትን ለማረጋገጥና ተማሪዎችንም ውጤታማ በማድረግ ረገድ ያላቸው አዎንታዊ የሆነ ሚና በስፋት በተለይ ባለፉት 2 ዓመታት ሲገለጽ ይሰማልና ይህ ሚናቸው እንዴት ነው የሚገለጸው? አዎንታዊ ሚናቸው ምንድን ነው?
አመሰግናለሁኝ ሮዜ። የአዳሪ ትምህርት ቤትን በተመለከተ በሀገር አቀፍም ይሁን በዓለም አቀፍ ደረጃ ረጅም ታሪክ ያለው concept ነው። በእኛ ሀገር አጀማመሩን በጣም ረጅም ታሪክ ያለው ጉዳይ ነው። በተለይ ከቅርብ ጊዜያት ወዲህ ደግሞ ልዩ ትኩረት አድርገን እየሰራንበት ያለው ጉዳይ ነው። አሁን ላይ በሀገር አቀፍ ደረጃ 46 ልዩ አዳሪ ትምህርት ቤቶች አሉን። ሁለተኛ አዳሪ ትምህርት ቤቶች። እነዚህ አዳሪ ትምህርት ቤቶች ሁለት አይነት ሞዴልን ይከተላሉ። አንደኛው ሞዴል ፍትሐዊነትን ታሳቢ ባደረገ መልኩ implement የምናደርገው ነው። ሁለተኛው ደግሞ እኩልነትን ታሳቢ ባደረገ መልኩ implement የምናደርገው ሞዴል ነው። ፍትሐዊነትን ታሳቢ ባደረገ መልኩ implement የምናደርገው ሞዴል አንዳንድ አካባቢዎች ላይ የሁለተኛ ደረጃ ትምህርት ቤቶች እጥረት ባሉባቸው አካባቢዎች ላይ ልጆች ትምህርት እንዳያቋርጡ ጎበዝ አቅም ያላቸውን ልጆች ተመርጠው ወደ እነዚህ አዳሪ ትምህርት ቤቶች የሚገቡበት ሁኔታ አለ። ይሄ አንደኛው ሞዴል ነው። ሁለተኛው ሞዴል ደግሞ እኩልነትን ታሳቢ ባደረገ መልኩ regardless of የልጁ background አቅም ካለው አቅም ያለውን ልጅ ተመዝኖ ሁለተኛ ደረጃ የልዩ የ boarding ትምህርት ቤት በሁለተኛ ደረጃ የሁለተኛ ደረጃ ትምህርትን እንዲያገኝ እናደርጋለን። እንግዲህ ከዚህ አንጻር ለረጅም ዓመት ነው፣ 2 ዓመት ብቻ ሳይሆን በረጅሙም ዓመትም ስንመለከት እነዚህ ትምህርት ቤቶች ላይ የሚማሩ ልጆች በጣም ውጤታማ ናቸው። ውጤታማነታቸው ከሁለት ነገር ጋር ይያያዛል። አንደኛው ሲመረጡም ልጆቹ አቅም ያላቸው ልጆች ስለሚመረጡ ነው አንደኛው። ሁለተኛው ደግሞ እነዚህ ትምህርት ቤቶች construct ሲደረጉ አገልግሎት አሰጣጣቸው የተሻለ አገልግሎት መስጠት የሚችሉ የትምህርት ቤቶችን ስለተገነቡ እነዚህ ሁለቱ ተዳምረው ነው እንግዲህ የልጆችን ውጤታማነት ከፍ ያደረገው። እንግዲህ በሀገር አቀፍ ደረጃ ቀጣይ ይሄንን ውጤታማነት ለማስፋት ሁሉንም ትምህርት ቤቶች boarding ማድረግ አይቻልም። ጥቂት ትምህርት ቤቶችን ግን በቀጣይ boarding የሁለተኛ ደረጃ ትምህርት ባዳሪ አገልግሎት እንዲያገኙ እናደርጋለን። እሳቤው ምንድን ነው? አሁን ባለው የትምህርት ስብራት በ talent ኦች ተቀብረው እንዳይቀሩ በተለይ disadvantaged በሆኑ አካባቢዎች ላይ ያሉ ልጆች talent ካላቸው እነሱን መርጠን በእነዚህ ትምህርት ቤቶች ላይ በማስተማር ቀጣይ በሀገር ሁለንተናዊ ልማት ላይ የበኩላቸውን ሚና የሚጫወቱ ሳይንቲስቶችን ማፍራት ነው። እንግዲህ ከዚህ አንጻር በርካታ ስራዎች እየተሰሩ ናቸው ያሉት።
እንመለሳለን ዶክተር ወደ
እስኪ ወደ ፕሮፌሰር እንለፍና ፕሮፌሰር እንግዲህ በተለይ በዚህ ጉዳይ ላይ በተለያዩ ጊዜያትም ሀሳቦችን ሲያጋሩም ነበር እና በተለይ እንደዚህ አዳሪ ትምህርት ቤቶች ባለፉት 2 ዓመታት የ12ኛ ክፍል ተማሪዎች መልቀቂያ ፈተናዎችን ሲፈተኑ በተሻለ ደረጃ ውጤት ማስመዝገብ እንዲችሉ የሆኑባቸው አካባቢዎች ናቸው። ይሄ እንግዲህ አዳሪ ትምህርት ቤቶች ምን የተለየ ነገር ስላላቸው ነው ተማሪዎች በዚህ ደረጃ ውጤታማ መሆን የቻሉት የሚለውን ጉዳይ እስኪ ያንሱልን።
አመሰግናለሁ። እንግዲህ አዳሪ ትምህርት ቤቶች ተማሪዎች በአንድ ቦታ የሚሰባሰቡበት፣ 24 ሰዓት 7 ቀን አብረው የሚሆኑበት፣ ትኩረታቸውን በሙሉ ትምህርት ላይ የሚያደርጉበት፣ የትምህርት ቤቶችን ግብዓት፣ የመምህራንን ግብዓት የሚጠቀሙበት ቦታ ነው። በመንገድ ላይ በመጓዝ ጊዜ አያጠፉም። ወላጆችን በመርዳት ረገድ ጊዜ አያጠፉም። ሙሉ ትኩረታቸው በሙሉ ትምህርት ላይ ነው። ከዚህ ውጭ ደግሞ እንደምገምተው አዳሪ ትምህርት ቤቶች የተሻለ resource አላቸው፣ ግብአቶች አላቸው፣ ቴክኖሎጂ አላቸው። ተማሪዎች እውቀትን የመጋራት እድላቸውም ሰፊ ነው። ትኩረት ሰጥተው የማጥናት፣ አብሮ እውቀትን የመጋራት፣ እንዲሁም ደግሞ መምህራንን የሚመለከተው አካል የትምህርት ቢሮም ሆነ ትምህርት ሚኒስቴር አዳሪ ትምህርት ቤት ውጤታማ እንዲሆን ልዩ ትኩረት ሰጥቶ መምህራንን አቅም የመገንባት አንዱ ግብአት ነው። በቅርብ library አለ፣ ቤተ መጻሕፍት አለ፣ ቤተ ሙከራዎች አሉ። ስለዚህ ልጆች ከማንኛውም ሀሳብ ነፃ ሆነው በትኩረት ትምህርታቸው ላይ ብቻ የሚሰሩበት ስለሆነ በ academic ጉዳዮች ላይ ውጤታማ ሊሆኑ ይችላሉ።
መልካም፣ ትቆዩናላችሁ እንግዶቻችን፣ ወደ እናንተ የምንመለስ ይሆናል። በቀጥታ መስመራችን ግን እንግዶች ስላሉን ወደ እነሱ እናምራ። የአሶሳ ስቱዲዮአችንን እናስቀድምና በአሶሳ ስቱዲዮ አቶ ሀብታሙ ቀልቤሳ እናገኛቸዋለን። የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ስርዓተ ትምህርት ባለሙያ ናቸውና ከእሳቸው ጋር ደግሞ ልቆይ። በተለይ እንግዲህ የሰሙኝ ከሆነ አቶ ሀብታሙ፣ አጠቃላይ በአዳሪ ትምህርት ቤቶች ረገድ የተሻለ ውጤት ለማምጣት የሚያስችሉ በተለያዩ ጊዜያቶች ሲጠቆም እንደነበረው እድሎች አሉና ዘርፉን የተሻለ ለማድረግ ምን ላይ ትኩረት ተሰጥቶ ሊሰራ ይገባል ይላሉ?
አመሰግናለሁ ሮዛ። እንዳልሽው የአዳሪ ትምህርት ቤት ለትምህርት ጥራቱ በጣም ትልቅ contribute የሚያደርግ ነገር ነው። በተለያየ ቦታዎች የምንሰማቸው በአሁኑ ሰዓት ውጤት እያመጡ ያሉ በሀገር አቀፍ ደረጃ የሀገር አቀፍ ፈተናን የአዳሪ ትምህርት ቤት ተማሪዎች ናቸው። ይሄ ሲባል ይሄ እንዲሆኑ ያደረጋቸው በርካታ ምክንያቶች አሉት። አንደኛ፣ ከመጀመሪያው ጀምሮ ልጆቹ ወደዚህ ሲመጡ በዋናነት ትኩረት አድርገው ትምህርትና ትምህርታቸው ላይ ብቻ፣ ስለ ምግብ አያስቡም፣ ስለሌላ ስለ burden፣ ስለሌላ ተጨማሪ ስራዎች አያስቡም። አንድና አንድ ትምህርታቸው ላይ ብቻ ትኩረት አድርገው ስለሚሰሩ ነው። ሁለተኛው፣ አዳሪ ትምህርት ቤት ሲታሰብ ከመጀመሪያው ሙሉ በሙሉ equipped ሆኖ ነው የሚጀመረው። እንደሌላው መደበኛ ትምህርት ቤቶች አይደለም። በሰው ኃይል የተሻለ የሰው ኃይል መምህራን የተሻሉ ሆኖ እዛ ቦታ ላይ እንዲመደቡ ይደረጋል። ያ ብቻ አይደለም፣ ምቹ የትምህርት አካባቢዎች እንዲኖሩ ይደረጋሉ። በጣም ሳቢ attractive የሆኑ ቦታዎች ናቸው በዚህ ቦታ ላይ invest የሚደረጉት። ያ ብቻም አይደለም፣ ቤተ ሙከራዎች፣ ቤተ መጻሕፍቶች ዘመኑ የሚዋጀውን ነገር በተሻለ መልኩ ከሌላው ትምህርት ቤት የተሻለ ሆነው equipped ስለሆኑ ተማሪዎቹ አንድና አንድ focus ኣቸው ትምህርታቸው ላይ ብቻ ስለሆነ የተሻለ ውጤት እንዲያመጡ በማድረጉ ቀጥታ አዳሪ ትምህርት ቤት ወይም ደግሞ boarding school ከትምህርት ጥራቱ ጋር ሰፊ ትስስር አለው ብዬ ነው የማስበው።
መልካም።
እስኪ ወደ ጅማው ስቱዲዮአችን ደግሞ እናምራና ዶክተር አቢ ለማ በጅማው የኢቢሲ ስቱዲዮ ነው የሚገኙት። በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን ናቸው። እስኪ በዛ አካባቢ ያለውን ተሞክሮ ደግሞ ያጋሩን። ከአዳሪ ትምህርት ቤቶች ጋር በተያያዘ በእናንተ አካባቢ ያለው ተሞክሮ ምንድን ነው የሚመስለው? ውጤታማነታቸውንስ እንዴት ነው የሚመዝኑት?
እኔም አመሰግናለሁ። የአዳሪ ትምህርት ቤትን ጉዳይ በተመለከተ በእኛ አካባቢ በሁለት መልኩ ነው ከፍለን የምናየው። አንደኛው ሙሉ በሙሉ አዳሪ ትምህርት ቤት ሆኖ ተማሪዎች እዛው አድሮ እዛው ሆኖ 24 ሰዓት ሰባቱንም ቀን እዛ ሆኖ የሚማሩበት አካሄድ አለ። ሁለተኛው ደግሞ በየዩኒቨርሲቲዎቹ በየጊዜው ቀን በቀን እየተመላለሱ በልዩ ሁኔታ special school ተብሎ የሚማሩ አሉ። ግን እኔ focus የማደርገው አሁን አዳሪ ትምህርት ቤቶቹ ላይ ስለሆነ ርዕሱ በዋናነት አንደኛ የመምህራን profile ን ስናይ መምህራን በትንሹ የሁለተኛ ዲግሪና ከዛ በላይ ያላቸው መምህራን ናቸው በዛ ትምህርት ቤት ላይ የሚመደቡትና የሚያስተምሩት። ሁለተኛ የትምህርት ቤቶቹ facility ሲታይ ከዩኒቨርሲቲዎች ባልተናነሰ መልኩ ብዙ መሰረተ ልማቶች የተሟሉላቸው፣ ሁሉ ነገር የተመቻቸላቸው ባይሆንም ቢያንስ መሰረታዊ የሚባሉ ግብአቶች የተሟሉላቸውና ተማሪዎቹ በተሻለ ሁኔታ ራሳቸውን በትምህርት ሂደት ውስጥ አሳታፊ አድርጎ በተሻለ ሁኔታ መማር እንዲችሉ ሁኔታዎች የተመቻቹላቸው እንደሆነ ነው የምንረዳው።
ይህንን ለማድረግም ደግሞ በዋናነት ትምህርት ቤቶቹ ቀን ከሌሊት ደፍተው የሚሰሩና በጣም ተግተው የሚሰሩ መሆናቸውን ለማየት ችያለሁ። ከዚህ በተጨማሪ ተማሪዎቹም በራሳቸው ለትምህርት ያላቸውን ፍላጎት በሚገባ በማንጸባረቅ በትምህርት ሂደቱ በከፍተኛ ሁኔታ እየተሳተፉ የራሳቸውን እውቀት፣ ክህሎትና አመለካከት ለመለወጥ ሌት ተቀን ደፋ የሚሉበት፣ ብዙ የፈጠራ ስራዎች የሚሰሩበት፣ በአገር አቀፍ ደረጃም ደግሞ ከፍተኛ ውጤቶች የሚያስመዘግቡ ተማሪዎች የሚፈልቁበትና ብዙ ግብአቶች ከነሱ ብዙ ወደፊት ብዙ ትሩፋቶች የሚጠበቁ መሆናቸውን መገንዘብ ችያለሁ። ከዚህም በተጨማሪ እነዚህ ተማሪዎች በእነዚህ ትምህርት ቤቶች የሚማሩ ተማሪዎች ለሌሎች ተማሪዎችም አርአያ በመሆን ብዙ ስራዎችን በመስራት የሀገሪቱን የትምህርት ጥራት ችግር መቅረፍ በሚያስችል መልኩ የሚያሳዩቸው የተለያዩ ብቃቶች፣ በየጊዜው የሚፈጥሯቸው የተለያዩ የፈጠራ ውጤቶች ለሌሎች አርአያ በመሆን ለትምህርት ያላቸውን ፍላጎት እንዲነሳሳ እያደረጉ ያለ መሆኑን ነው መረዳት የሚቻለው። እኔም የታዘብኩት ይሄንኑ ነው።
መልካም ዶክተር አብይ፣ ወደ ስቱዲዮ እንመለስና ፕሮፌሰርን ላግኛቸው። አስቀድሜ ፕሮፌሰር አለማየሁን በተለይ ከአዳሪ ትምህርት ቤቶች ጋር በተገናኘ የሚደረጉ ጥረቶች አሉ እንደ ሀገር በቀጣይ የሚሰሩና የቱ ጋር ትኩረት ሊደረግ ይገባል? ምን አይነት ጥንቃቄዎችስ ማድረግ ይገባል አዳሪ ትምህርት ቤቶችን በማስፋት ሂደት ውስጥ ይላሉ?
አሁን እንግዲህ አዳሪ ትምህርት ቤት የራሱ በጎ ጎኖች እንዳሉት ሁሉ በተለይ በአካዳሚክ ጉዳዮች ላይ ተማሪዎች ጠንከር ብለው ሊወጡ ይችላሉ። ምንም ጥያቄ የለውም። ግብአቱ ብዙ ስለሆነ ነው። ግብአቱ ብዙ በሆነ ቁጥር እና ተማሪ የሰዓት ግብአት፣ የጊዜ ግብአትም አለ፣ የ material ግብአት፣ የሰው ኃይል ግብአት አለ። ልዩ ድጋፍ ይሰጣቸዋል። Tutorial ፕሮግራም ለመስጠት እዛው ናቸው። በማንኛውም ሰዓት ተማሪን የስነ ልቡና ችግሩን ማማከር ይቻላል፣ ድጋፍ መስጠት ይቻላል፣ ማበረታታት ይቻላል። ብዙ እድል አለ። በዚህ ውጤታማ ሊሆኑ ይችላሉ። ነገር ግን ደግሞ አዳሪ ትምህርት ቤት ሲባል ትኩረት የሚሹ ነገሮች አሉ። ከወላጆች ተለይተው ነው የሚሄዱት። የወላጆች ናፍቆት ይኖራል። የወላጆች ግብአቶች ይቀራሉ። ወላጅ የሚሰጠው ፍቅር አለ። ፍቅር እንደ ምግብ ነው፣ ለአእምሮ እድገት ይረዳል። እነዚህ አይነት ጉድለቶች እንዳይኖሩ ምን መደረግ እንዳለበት ትምህርት ቤቶች ማሰብ አለባቸው። ሌላው እሴት ነው። እሴት በቃል የሚነገር ሳይሆን የሚታይ ነው። እሴቶች ብዙውን ጊዜ የሚንጸባረቁት በቤተሰብ ውስጥ ነው። ቤተሰብ ነው የሚያስተምረው። ሃይማኖታዊ እሴቶች አሉ፣ የባህላዊ እሴቶች አሉ። ከልጆቻቸው ጋር ቤተክርስቲያን ይሄዳሉ። ልጆች ከዛ የሚማሩት አለ። ይህንን ምናልባት ከወላጆች ጋር የሚያደርጉትን ነገሮች ሊቀሩ ይችላሉ። ይህንን እንዴት ነው የምንተካው? በምን አይነት ልጆቹን የጎደላቸው መሙላት እንችላለን የሚል መታሰብ አለበት። ምክንያቱም አካዳሚካሊ ከፍተኛ ውጤት ማምጣት ብቻ excellent አያደርግም። ዋናው የሰብዕና ግንባታ ነው። ሰብዕና ግንባታ ከሌለ እውቀትን ተገቢ ላልሆነ ነገር፣ አሉታዊ ለሆነ ነገር መጠቀም ሁሉ አለና ስለዚህ ሰብዕናን ከመገንባት አንጻር ልዩ ትኩረት ይሻል። አንድ ሞግዚት ለብዙ ተማሪዎች ነው። አንድ እናት ግን ለሶስት ለአራት ልጆች ነው። ለአንድ አባት ለተወሰኑ ልጆች ነው የሚሆነው። ሌላው ደግሞ አካዳሚክ ብቻ አይደለም፣ የስነ ልቦናቸው ማህበራዊ ክህሎታቸው ማደግ አለበት። ሁለተኛ ቴክኖሎጂ ሲጠቀሙ ቴክኖሎጂ የሚያመጣቸው አሉታዊ ነገሮች ማን ነው የሚጠብቃቸው? ቤተሰብ ውስጥ እኮ ወላጅ ምን እያደረክ ነው እያለ ሊከታተል ይችላል። አንድ የሚከታተል ሰው ሞግዚት ስንት ተማሪዎችን ይከታተላል? ምን መደረግ አለበት? እንግዲህ ቴክኖሎጂ መልካም ነገር ብቻ አይደለም ይዞ የሚመጣው፣ ብዙ አሉታዊ ነገሮችን ይዞ ይመጣል። ከዛ ተማሪዎቹን እንዴት እንጠብቅ? ሌላው የጓደኛ ግፊት አለ። ሁሉም ተማሪ እንግዲህ እዛ የሚገባው አንድ አይነት ተማሪ አይደለም። የተለያየ ባህሪ ይዞ የሚመጣ አለ። ምክንያቱም እነዚህ ልጆች high school ሲገቡ የ14 ዓመት እድሜ ጨርሰው ነው ይዘው የሚመጡትን የጓደኛ ግፊትን እንዴት መቋቋም ይቻላል? ስሜታዊ ውጥረቶች ይኖራሉ። ይህንን ስሜታዊ ውጥረቶቻቸውንስ እንዴት አድርገን ነው ማርገብና ትክክለኛ አዎንታዊ ስሜት እንዲሆን ማድረግ የሚቻለው መታሰብ አለበት።
የሚለው መታሰብ አለበት። እነዚህ ጉዳዮች መልካም።
ሌሎችም በጣም በርካታ ነገሮች።
እሺ፣ ወደ ዶክተር
እስኪ ወደ ዶክተር እንለፍና ደግሞ በተለይ ትምህርት ቤቶች በእነዚህ አዳሪ ትምህርት ቤቶች ልክ ውጤታማ እንዲሆኑ ምንድን ነው መሰራት ያለበት? ከዚህ ባሻገር የትምህርት ሚኒስቴር እነዚህን አዳሪ ትምህርት ቤቶች ለማስፋፋትስ ያለበት ቁመና ምንድን ነው የሚመስለው?
መልካም፣ እንግዲህ በቀጣይ እንደ ትምህርት ሚኒስቴር አምስት ነገሮች ላይ ልዩ ትኩረት አድርገን እንሰራለን። የመጀመሪያው ነገር አሁንም talent ን ብቻ ታሳቢ ባደረገ መልኩ ሳይሆን የሚሰራው disadvantage የሆኑ group ኦችንም ታሳቢ ባደረገ መልኩ እንዲካሄድ፣ ሁለተኛው ደግሞ selection criteria ላይ በጣም ጥንቃቄ ተደርጎ እንዲመረጥ እናደርጋለን። ሶስተኛው እነዚህ ትምህርት ቤቶች በእርግጥ እየሰፉ በሄዱ ቁጥር ከዚህ ቀደም እንደነበረው አይነት quality ሊቀንስ ስለሚችል፣ እሱ ደግሞ talent ያላቸው ልጆች talent ኣቸውን እንዲበላሽ ስለሚያደርግ እነዚህ ትምህርት ቤቶች አሁንም ስታንዳርዱን በጠበቀ መልኩ resource እንዲመደብላቸው ጥረቶች የሚደረጉ ነው የሚሆነው። አራተኛው diversity ነው። እንግዲህ እነዚህ ልጆች ከአንድ social group ብቻ መምጣት የለባቸውም። ኢትዮጵያ የብዙ ናት እና የተለያየ ነባራዊ ሁኔታ ያለን ህዝቦች ስለሆንን ያንን ሁሉ ባማከለ መልኩ እንዲካሄድና የ inclusion ም ጉዳይ ታሳቢ ባደረገ መልኩ የሚሰራ ነው የሚሆነው። ይሄ ማለት ምን ማለት ነው? ልጆች በክረምት መርሃ ግብር ከ boarding ኡ ይወጡና ወደ ቤተሰቦቻቸው እንዲሄዱ ይደረጋል። Social service ም እንዲሰጡ ይደረጋል። በዚህ ከማህበረሰቡ ጋር ለብቻቸው ተነጥለው እንዳይቆዩ የሚያደርግና ክህሎትን የሚወስዱ ነው የሚሆነው። በመጨረሻ ደረጃ እነዚህ ትምህርት ቤቶች ሌሎች local ትምህርት ቤቶችን በእነዚህ ትምህርት ቤቶች ደረጃ ልክ እንዲሆኑ የማስተሳሰር ስራዎች የምንሰራ ነው የሚሆነው። ትምህርት ቤቶች በቀጣይ ለምሳሌ እንደ ትምህርት ሚኒስቴር 50 ሞዴል ሁለተኛ ደረጃ ትምህርት ቤቶችን የምንሰራው ልጆቹ አዳሪ አይሁኑ እንጂ ትምህርት ቤቶቹ በዛ ልክ አገልግሎት እንዲሰጡ የምናደርግ ነው የሚሆነው እና እነዚህ ነገሮች ላይ በልዩ ትኩረት የምንሰራ ነው የሚሆነው።
መልካም፣ እጅግ አድርገን እናመሰግናለን እንግዶቻችን። በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ፕሮፌሰር የሆኑት አቶ ፕሮፌሰር አለማየሁ ተክለማርያም፣ ዶክተር ዮሐንስ ወጋሶ እንደዚሁ በትምህርት ሚኒስቴር የትምህርት ፕሮግራሞች ጥራት ማሻሻል መሪ ስራ አስፈጻሚ፣ ከክልል ስቱዲዮ ያገኘናቸው አቶ ሀብታሙ ቀልቤሳ በቤንሻንጉል ጉሙዝ ክልል ትምህርት ቢሮ የስርዓተ ትምህርት ባለሙያና ዶክተር አቢ ለማ በጅማ ዩኒቨርሲቲ የትምህርትና የስነ ባህሪ ኮሌጅ ዲን፣ ሁላችሁንም እጅግ አድርገን እናመሰግናለን። በአጀንዳ ጉዳያችን ላይ ሰፊ ማብራሪያ ስለሰጣችሁን መልካም ቀን ይሁንላችሁ።
እናመሰግናለን ፕሮፌሰር።
ግንባታው በአንድ ዓመት ተኩል ይጠናቀቃል ቢባልም እስካሁን ድረስ ማጠናቀቅ አልተቻለም።
ምንም አይነት እንቅስቃሴ እንዳልነበረው እኔ የአይን ምስክር ነኝ።
በታለመለት እቅድ መጠናቀቅ ባለበት ጊዜ ተጠናቋል የሚለው አልተጠናቀቀም።
ጊዜው የተራዘመ ቁጥር ሁል ጊዜ የዋጋ ማስተካከያ ይደረጋል ማለት ነው።
ይህንም ያህል ፕሮጀክት አራት ሰው ነው የሚሰራው።
አራት ሰው ሳይሆን አሁን ለምሳሌ የ formwork ስራዎች አሉ። የ formwork ላይ አሁን ወደ ስድስት ሙያተኛ አለ።
በ price adjustment ጥያቄያችን መልስ መዘግየት እንጂ በሌላ ምክንያት አይደለም። የመስራት አቅም አጥተን አይደለም።
ሰርቶ ለቀረበ ተቋራጭ ግን ክፍያ የከለከልነው ምንም ተቋራጭ የለንም።
ባለቤት አለው ማለት እንችላለን። የለም እኮ በቃ ተቋራጭ ጥሎ የጠፋውን ነገር እናንተም ውሉን terminate አታደርጉም።
የመጨረሻ option ሊሆን የሚችለው terminate ማድረግ ነው።
ወደ ሌላ ጉዳያችን እናልፋለን። በቅርቡ ለውጭ ባለሀብቶች ክፍት ለተደረገ ውድድር መዘጋጀታቸውን ባንኮች ገለጹ። የምጣኔ ሀብት ባለሙያዎች በበኩላቸው ከውጭ ሀገር ባንኮች ጋር ለሚደረገው ውድድር ባንኮች ጠንካራና ዘርፈ ብዙ ዝግጅት ማድረግ እንደሚጠበቅባቸው ይናገራሉ። ለባንኮች ጥንካሬ እንደ መፍትሄ የሚነሳው ውህደት በዋናነት የባለ አክሲዮኖችን ተጠቃሚነት የሚያረጋግጥ መሆኑን የምጣኔ ሀብት ባለሙያዎች ያነሳሉ። አገርነሽ አየልኝ።
በኢትዮጵያ አሁን ላይ ከ30 በላይ ንግድ ባንኮች በፋይናንስ ዘርፉ እየተንቀሳቀሱ ይገኛሉ። ባንኮቹ በቁጥር በርከት ብለው ይታዩ እንጂ አብዛኞቹ የተለያየ የአቅም ክፍተቶች ይስተዋልባቸዋል። የጥሬ ገንዘብ እጥረት ደግሞ ከችግሮቹ መካከል ይጠቀሳል።
ያስቀመጥሽውን ገንዘብ ወደዚህኛው ክፍያ ፈጽምልኝ ተብሎ ሲታዘዝ ብር የለኝም የሚል መልስ መስማት ተጀመረ። ያስቀመጥኩትን ገንዘብ እኮ ነው እንካ ብዬ አስቀምጠው ብዬ ያልኩን ገንዘብ ነው እየጠየቅኩ ያለው። ነገ ጠዋት ከሰዓት የሚባለው ነገር አይቀርም።
የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት በተደረገበት በአሁኑ ወቅት ባንኮች ራሳቸውን ማጠናከር ካልቻሉ ከገበያው ሊወጡ እንደሚችሉ የምጣኔ ሀብት ባለሙያው ጥላሁን ግርማ ይናገራሉ።
ከዚህ ቀደም የብሔራዊ ባንክ ያወጣውን የ5 ቢሊዮን የ capital requirement ያሟሉ ባንኮች አሉ። በቀላሉ ከዛም አልፈው ብሔራዊ ባንክ ከጠየቀው minimum capital ም አልፈው ትልልቅ ካፒታል ከሽጠው፣ አክሲዮን ሽጠው ተደራጅተው እየጠበቁ ያሉ ባንኮች አሉ። ነገር ግን ትንንሾቹ ባንኮች አሁንም መጀመሪያ እንኳን የተቀመጠችውን 5 ቢሊዮን ለማሟላት እየተንገዳገዱ ያሉ ባንኮች አሉ። እንደዚህ አይነት ባንኮች ተግዳሮት ሊገጥማቸው እንደሚችል ይጠበቃል። አሁንም ቢሆን ለሕዝብ prospectus ኣቸውን አቅርበው እንደዚህ progress ኣቸውን እያሳዩ ይህን ያክል እያተረፍን ነው፣ አክሲዮናችንን ግዙ ብሎ በካፒታል ጠንክረው የብሔራዊ ባንክ minimum capital requirement ወይም ደግሞ ባንኮች በሚጠበቅባቸው ዝቅተኛ የካፒታል መጠን እንዲያሳድጉ፣ በዚህ ምክንያት እንግዲህ የውጭ ባንኮችም ሲመጡ ተወዳዳሪ መሆን እንዲችሉ፣ የተለያዩ shock ኦች ኢኮኖሚ ውስጥ የሚፈጠሩ የተለያዩ shock ኦችን absorb ማድረግ እንዲችሉ አቅማቸውን እንዲያጠናክሩ ይጠበቃል።
ከውጭ ሀገራት ግዙፍ ባንኮች ጋር ለሚኖረው ውድድር ባንኮች በነጠላ ራሳቸውን ማጠናከር ከዛም ሲያልፍ ወደ ውህደት በመምጣት ጭምር አቅማቸውን ማሳደግ እንደሚጠበቅባቸውም ይነሳል። የኦሮሚያ ባንክ ፕሬዝደንት ተፈሪ መኮንን ባንኩ ለሁለቱም አማራጭ ዝግጁ ነው ይላሉ።
ፕላን የምንይዘው ጠንክረን ራሳችንን ችለን ጥሩ ትልቅ ባንክ፣ ጠንካራ ትልቅ ባንክ ሆነን ለመውጣት ነው። በቴክኖሎጂ ስርዓት በሚሰጡ አገልግሎቶች ላይ ጥሩ invest አድርገናል። እንዲሁም ደግሞ የ security ማዕከላቶችን ዘመኑን የዋጁ የ facility ዝግጅቶችን አድርገናል። ከባንካችን ጋር partner ማድረግ የሚፈልጉ ባንኮችም ካሉ በራችን ክፍት ነው።
በፋይናንስ ዘርፍ ሪፎርሙ ዙሪያ የሌሎች አፍሪካ ሀገራትን ተሞክሮ የሚያነሱት የምጣኔ ሀብት ባለሙያው ጥላሁን ግርማ የባንኮች መዋሃድ በዋናነት የባለ አክሲዮኖችን ተጠቃሚነት የሚያረጋግጥ መሆኑን ያነሳሉ። ባለሙያው አክለውም በዚህ ውድድር እንደ ሀገር ትልቅ የሚባሉት ባንኮችም መጠነ ሰፊ ስራ መስራት ይጠበቅባቸዋል ይላሉ።
ናይጄሪያ የመጀመሪያው ሪፎርም ስታደርግ እንግዲህ ባንኮቿን ቁጥር ከ84 ወደ 25 ነው ያወረደችው፣ ተዋህደው ማለት ነው። በዋናነት የባለ አክሲዮኖችን ጥቅም ማስከበር ላይ ያለመ ነው። ይዋሃዱ ሲባል ባንኮቹ እንዳይከስሩ፣ በሌሎች ባንኮች የሚመጣባቸው ተግዳሮትን መቋቋም አቅቷቸው ከገበያ ቢወጡ ባለ አክሲዮኖች ይጎዳሉና በሚል ነው እንጂ የኢትዮጵያ ኢኮኖሚ ባንክ ብዙ ባንክ ቢኖረው፣ ጠንካራ ባንክ ቢኖረው የሚጠላ ነገር ሆኖ አይደለም። ትልልቅ የሚመስሉንም ባንኮች ኢትዮጵያ ውስጥ ብዙም ትልቅ አይደሉም። ከአፍሪካ አንጻር እንኳን ምናልባት የቅርብ ጊዜ አፍሪካ ውስጥ የወጡ የ top 100 banks ወይም ደግሞ 100 ትልልቅ ባንኮች ዝርዝር ውስጥ ኢትዮጵያ ማስገባት የቻለችው አምስት ባንኮችን ነው። ለዚሁ ያመላካል። ስለዚህ ባንኮች በጣም ረጅም መንገድ መሄድ ይጠበቅባቸዋል። በጣም ትልቅ ስራ መስራት አለባቸው።
ረዘም ላለ ጊዜ ራሱን ለማጠናከር ስራ ላይ መቆየቱን የሚናገረው አዋሽ ባንክ በበኩሉ ለሚመጣው ውድድር ዝግጁ መሆኑን ይገልጻል።
ተወዳዳሪ ሊያደርገው የሚችል የ10 ዓመት የፍኖተ ካርታ እና ስትራቴጂ አውጥቶ McKinsey and Company ከሚባል company ጋር ወይም በአማካሪ ድርጅት ጋር እየሰራ ነው። አንድ በዚህ ስትራቴጂ ውስጥ እንዴት አድርጎ ከውጭ ባንኮች ጋር መወዳደር እንደሚገባው የባንኩን የተከፈለ ካፒታል 55 ቢሊዮን ለማሳደግ ስራ ጀምሯል። ይሄ የካፒታል አቅሙን የተሻለ ያደርገዋል።
የውጭ ባንኮች መግባት ለዜጎች የተሻለ ብድርና ወለድን የመሳሰሉ አገልግሎቶች እንዲያገኙ እንደሚያግዝም ተነስቷል።
ከዚህ ጉዳይ ጋር በተያያዘ በጠዋቱ አዲስ ቀን የዜና ሾው ተገኝተው ማብራሪያ የሰጡን በኢትዮጵያ ብሔራዊ ባንክ የባንክ ሱፐርቪዥን ዳይሬክተር ፍሬዘር አያሌው በባንኮች የቅድመ ዝግጅት ስራ መከናወኑን ገልጸዋል።
ተወዳዳሪ እንዲሆኑ ከማስቻል አንጻር ባለፉት ዓመታት የተሰራው አንደኛው ስራ ምንድነው? የካፒታል አቅማቸውን ማሳደግም ነው። ስለዚህ ከዚህ ቀደም 500 ሚሊዮን የነበረውን የባንኮች ካፒታል ወደ 5 ቢሊዮን ከፍ እንዲያደርጉ የማድረግ ስራ ተሰርቷል። እንደ central bank ይህንን ጉዳይ ሊመጣ የሚችለውን አዲስ የፖሊሲ ማዕቀፍና የውድድር አውድ በየጊዜው የማሳወቅ ነገር ተደርጓል። ከዚህም ጋር በተጓዳኝ ደግሞ መስራት ስላለባቸው ቅድመ ዝግጅትም እንደዚሁ በተለያዩ ጊዜዎች ውይይት ሲደረግ ነበር ማለት ነው።
በሌላ በኩል በኢትዮጵያ የሚገኙ የንግድ ባንኮች በቀጣይ ተወዳዳሪ ለመሆን መዋሃድ አንዱ መፍትሄ ነው ያሉት ደግሞ በአዲስ ቀን ላይ እንግዳ የነበሩት የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ ናቸው።
ዛሬ 30 ባንኮች አያስፈልጉንም። Commercial ባንኮች ነው የማወራው። ቅድም እንዳልኩት size ኣቸው በጣም ትንንሽ፣ በዓለም አቀፍ ደረጃ አይደለም የምናወራው፣ በአፍሪካ ደረጃ እንኳን ትንንሽ ናቸው። ስለዚህ ካሁኑ ለብሔራዊ ባንክ ማምሹር ያሰበበት ይመስለኛል። ተደራሽነት ያለው commercial ባንኮች ከአምስትና ከስድስት በላይ አያስፈልጉንም። ተወዳዳሪ ለመሆን ኢትዮጵያ ኢኮኖሚን የከፈተች፣ በሙሉ ሴክተሮች አሁን ለውጭ ኢንቨስተሮች ተወዳዳሪ ግቡበት ተብሎ ያለበት ኢኮኖሚ፣ የኛም private sector ወደፊት engine block ኡ ማሳደግ የሚችለው private sector ነው የምንል ከሆነ ባንኮቻችንም ያንን ለይህን ስል ምንድን ነው፣ banking sector ኡ ራሱ ዓለም ውስጥ እየተቀየረ ነው። ቴክኖሎጂ transform አድርጎታል። Digital banking ኢትዮጵያ ውስጥ ራሱ transform አድርጎታል በ cash የምንንቀሳቀስ። ስለዚህ አንደኛ ማድረግ ያለባቸው መዋሃድ ነው።
በዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎች እንዲሰጡን በወላይታ ሶዶ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ ዲን ረዳት ፕሮፌሰር በረከት ሶርሳ ከወላይታ ሶዶ ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። እንደምን ውለዋል? የአዋጁ መተግበር የባንክ ኢንዱስትሪውንና ኢኮኖሚውን ለማሳደግ ምንድን ነው የሚኖረው ሚና? የሀገር ውስጥ ባንኮችስ ተወዳዳሪ ለመሆን ምን አይነት ዝግጅት ነው ማድረግ ያለባቸው?
አመሰግናለሁ። እንደ ጥያቄው አዋጁ እንደ ኢትዮጵያ ከፍተኛ የሪፎርም አካል ሆኖ ነው የሚታየው እንደ ሀገርም። ከዚህ ጋር በተያያዘ ለኢኮኖሚ ፋይዳው ቀላል አይደለም። እንደ ማንኛውም ቢዝነስ የውጭ ባንኮች ኢትዮጵያ ውስጥ invest በሚያደርጉበት time ወይም branch ኣቸውን በሚከፍቱበት time ግብር መክፈል በራሱ ቀላል አይደለም። የሀገር ገቢ ሆኖ ይቆጠራል። ሌላው እንደ በሚሰጡት አገልግሎት ከ function ኣቸው አንጻር ከፍተኛ የሆነ የኢንቨስትመንትን ማበረታታት ሁኔታዎች ሊታዩ ይችላሉ። ኢንቨስትመንቶችን የተሻለ ብድር አማራጮችን አቅም እውቀት እያላቸው አቅም አጥቶ ለተቸገሩት ኢንቨስተሮቹ የተሻለ አማራጭ ሆኖ መጥቷልና እሱን በጣም በጥሩ ሁኔታ ነው የምናየው። ሌላው remittance cost ኡ ይቀንሳል። ከውጭ ወደ ሀገር የሚላከው branch ኦች እዚሁ ካሉ የ remittance cost የመቀነስ እድሉም ከፍተኛ ነው። እንዲሁም ሌላው ግብይትን በተለይም ደግሞ ይሄ ገቢና ወጪ ግብይትን ያቀላጥፋል። ይሄ ደግሞ ለኢኮኖሚው ከፍ ያለ ሚና አለውና እጅግ በጣም የተሻለ ሪፎርም ስራ ተብሎ ሊታይ ይችላል።
የባንኮች ዝግጅትስ ምንድን ነው መሆን ያለበት የሚለውን እስኪ ባጭሩ ይንገሩን።
ሌላው
እሱን ደግሞ
ለዚሁ domestic ባንኮች እንደ ወትሮ የለመዱትን አሰራር ይዞ መቀጠል ከባድ ሊሆን ይችላል። በእርግጥ steep የሆነ competition፣ በጣም ጠንካራ የሆነ ውድድር ሊኖር ይችላል። ባንኮች በዛው ልክ መዘጋጀት አለባቸው። Propose የሚደረጉ አማራጭ ለ sustainability ያቸው propose የሚደረጉ አማራጭ ዘዴዎች አሉ። ምናልባትም acquisition ሊሆን ይችላል። እንዲሁም ደግሞ merging በማዋሄድ ከሌሎች ተመሳሳይ ባንኮች ጋር በማዋሄድ ራሳቸውን survive እንዲያደርጉ፣ ቢዝነስ ዓለም ላይ እንዲቆዩ ትልቅ መልእክት አለው ይሄኛው።
ረዳት ፕሮፌሰር በረከት ሶርሳ ከወላይታ ሶዶ ስቱዲዮአችን በቀጥታ መስመራችን ላይ ገብተው ለሰጡ መረጃ ከልብ እናመሰግናለን።
ዜና ኢትዮጵያችን ወደ እናንተ በቀጥታ መሻገሩን ቀጥሏል። የዛሬውን የመዛግብት ቅኝታችንን ቀደም ሲል ጠብቁን ብለናችሁ ነበረ። እሱ ጋር ነው ወደ ኋላ አጠንጥነን ወደ 1960ዎቹ የምንሄደው። 1960ዎቹ ላይ እጅግ ገረሜታን የሚያጭር ታሪክ ተከስቷል። የተሰረቀው ፈረስ ሌባውን አጋልጧል። ተሰራቂው ፈረስ ነው እንግዲህ ሌባውን እንዴት አድርጎ አጋለጠ የሚለውን ደግሞ ከሪፖርተራችን ዮሐንስ ፍስሐ ቤተ መዛግብትና ቤተ መጻሕፍት ከተሰነዱ የፖሊስና እርምጃው ጋዜጣዎችን አገላብጦ መረጃውን አሰናድቶታል። ተከታትለን እንመለስ።
ጊዜው 1960 ዓ.ም፣ ጋዜጣው ደግሞ ተወዳጁ ፖሊስና እርምጃው ጋዜጣ። የሰፈረው መረጃ ደግሞ የተሰረቀው ፈረስ ሌባውን አስይዟል የሚል ነው። ውድ ተመልካቾቻችን፣ በዛሬው መዛግብት መረጃችን ወደ እናንተ የምናደርሰው ልዩ ጥንቅር ነው። አብራችሁን ቆዩ። ታሪኩ እንደዚህ ነው። በአሩሲ ጠቅላይ ግዛት በኬሎ ፈሌ ወረዳ ውስጥ አንድ የተሰረቀ ፈረስ ሌባውን እንደያዘ እየጋለበ ከቀድሞ ጌታው ቤት ስለደረሰው ሌባ የተያዘ መሆኑን የወረዳው ፖሊስ አዛዥ መቶ አለቃ ተስፋዬ አስፋው በላኩት ሪፖርት ገልጠዋል ይላል ፖሊስና እርምጃው ጋዜጣ። የፈረሱ ባለቤት አቶ ፋጣራ ጨረፋ የተባሉት የኮፈሌ ወረዳ ኗሪ በፈረሱ ተቀምጠው ለሕክምና በሊሶ ከተባለው ክሊኒክ እንደደረሱ ፈረሱን በክሊኒኩ በር ላይ አስረውት ለመታከም ገቡ። የባለቤቱን ለሕክምና መግባት አድፍጦ የተመለከተው ሚልኬሳ ተሲሳ ፈረሱን ከታሰረበት ፈቶ እየጋለበ አመለጠ። ተከሳሹም በሰጠው ቃል ላይ የኔ ፍላጎት ፈረሱን ለመሸጥ ስለሆነ ከሰረኩበት ስፍራ እንድርቅ እንጂ ወዴት እንደሚሄድ ስለማላውቅ ፈረሱን ወደ ፈለገበት አቅጣጫ እንዲጋልብ ፈቀድኩለት ብሏል። ሆኖም መጨረሻውን ያልተገነዘበው ሚልኬሳ ከአንድ ቤት በራፍ ድንገት ደርሶ በቆመ ጊዜ በሚያለቅሱና በሚጮሁ ልጆች ተከበበ። ይህም ቤት የፈረሱ ጌታ የአቶ ፋጣራ ስለነበር የአባታቸውን ታክሞ መምጣት የሚጠባበቁት ቤተሰቦቹ ፈረሱን አይተው ለመቀበል ቢወጡ ሌላ ሰው ሆኖ ስላገኙት የአባታችንን መሞት ሊነግረን መጣ ብለው በጩኸት ከበቡት። ሚልኬሳም በልቡ ሌብነቱን ስለሚያውቅ ፈረሱን በልጓሙ መልሶ ወደ ሌላ አቅጣጫ ለማምለጥ ሲጋልብ በሌሎች ፈረሰኞች ተከታታይነት ተከቦ ተያዘ። ሚልኬሳም በፍርድ ቤት ቀርቦ በሰጠው ቃል ላይ እርግጥ ፈረሱን ሰርቄያለሁ፣ ግን ከሰረኩበት ስፍራ ወደ ሌላ አቅጣጫ መሄድን እንጂ ፈረሱ ወደ ቤቱ እንደሚያደርሰኝ አላወቅኩም ነበር ብሏል። ለሕክምና የሄዱት አቶ ፋጣራ በፈረሳቸው መሰረቅ እያዘኑ የሚሄዱበትን አጥተው እዚያው እንደተኙ የሌባውን መያዝና የፈረሱን መገኘት ሊሰሙ ችለዋል። ተከሳሹ ኮፈሌ ወረዳ ፍርድ ቤት ቀርቦም የ6 ወራት እስራት የተፈረደበት መሆኑን ፖሊስና እርምጃው ጋዜጣ አስነብቧል።
ዜና
ከእንደዚህ አይነት ተሰራቂ ይጠብቀኝ ነው በነገራችን ላይ።
በጣም በጣም ገራሚ ታሪክ ነው። ወደ ኋላ መለስ ሲባል በታሪክ ጓዳ በጣም በርካታ ግርምትን የሚያጭሩ ጉዳዮች ይነሳሉ። ከመዛግብት ጉዳያችንም እንደነዚህ አይነትና መሰል ጉዳዮችን ይዳስሳል። አብራችሁን ስላላችሁ ከልብ ነው የምናመሰግነው። ዜና ኢትዮጵያ አሁንም ይቀጥላል። ወደ ወላይታ ሶዶ ስቱዲዮአችን የምናልፈው፣ በስፍራው ደግሞ ባልደረባችን ቶክሮች አለ። ዜናዎችን አሰናድተዋል። ወደ እሱ እንለፍ።
ሮዛና ጌታቸው አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ በደቡብ ኢትዮጵያ ክልል በወላይታ ሶዶ ኢቢሲ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። በሐዋሳ ከተማ ከ2.1 ቢሊዮን ብር በላይ በሆነ በጀት 5.6 ኪሎ ሜትር የሚሸፍን የመጀመሪያው ምዕራፍ ሁለተኛ ክፍል የኮሪደር ልማት ስራ እየተከናወነ ይገኛል። ስራው የከተማዋን እንቅስቃሴ ላይ መነቃቃት መፍጠሩን ነዋሪዎችም ተናግሯል። ሚካኤል ገዙ ያቀርበዋል።
በሐዋሳ ከተማ እየተከናወነ የሚገኘው የመጀመሪያው ምዕራፍ አካል የሆነው ሁለተኛው ክፍል የኮሪደር ልማት ስራ ከሳውዝ ስፕሪንግ ሻፌታ አደባባይ እስከ ፍቅር ሐይቅ የሚዘልቅ ነው። ፕሮጀክቱ ለተለያዩ አገልግሎቶች የሚውሉ መሰረተ ልማቶችን ያካተተ ነው።
2.1 ኪሎ ሜትር ርዝመት ያለው ባለ አራት lane፣ በሁለት አቅጣጫ ስምንት lane፣ ስለዚህ ወደ 26 ሜትር የአስፋልት መንገድ፣ ሰፋፊ የአስፋልት መንገዶች መኖራቸውም የኛውን ለየት ያደርገዋል። እንደ ሌሎቹ ሁሉ ደረጃቸውን የጠበቁ የሳይክል lane ኦች፣ የእግረኛ መንገዶች፣ የአረንጓዴ ልማት ስራዎች፣ fountain ኦች ይኖሩታል። ስለዚህ አሁን ባለበት ሁኔታ እንግዲህ በ6 ወር ውስጥ ለማጠናቀቅ ነው እየተሰራ ያለው። ሌት ተቀን በተለያዩ schedule ኦች እየተሰራ ነው የሚገኘው በተለያዩ አቅጣጫዎች።
ካለፈው አፈጻጸም የተገኙ ተሞክሮችን በመደመር በተሻለ ፍጥነትና ጥራት ለመስራት ዝግጅት ተደርጎ ስራው መጀመሩን የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ ተናግረዋል።
ኮንትራክተሩም በቁርጠኛ አቋም ይዞ እየሰራ ይገኛል። እኛም ቀን ማታ ከሰራን የስራንም ባህል ቀይረን መንቦ ላይ ያገኘውንም ልምድ ከወዲሁ አግኝተን እዛ ላይ ያጋጠመን ተግዳሮት ምንድን ነው ከጊዜ ጥበት ምክንያት የተነሳ የሚለውንም ለይተን ይዘን ከወዲሁ በቂ ጊዜ ያለን ስለሆነ ይህንንም ታሳቢ በማድረግ የምንሰራ ነው የሚሆን።
5.6 ኪሎ ሜትር የሚሸፍነው የመጀመሪያው ምዕራፍ የሁለተኛው ክፍል ስራ ከሐዋሳ ሐይቅ በቅርብ ርቀት ላይ የሚከናወን ነው። ፕሮጀክቱ ከከተማው የተለያዩ አቅጣጫዎች ወደ ሐይቁ የሚያመራ የፍሳሽ ስርዓትን በማስተካከል ሐይቁን ከብክለት ለመከላከል የሚረዳ ጥልቅ የፍሳሽ ማስተላለፊያ መስመር ዝርጋታ በዲዛይኑ የተካተተበት ነው።
እንደሚታወቀው የሐዋሳ የአቀማመጧ አብዛኛው drainage ወደ ሐይቁ ያጋደለ ከመሆኑ ጋር ተያይዞ አሁን የምንሰራው ኮሪደር የተቀናጀና የተናበበ እንደሆነ ታሳቢ ተደርጎ የከተማውን drainage አጠቃቀምንም በሚገባ ያሳለጠ፣ የሐይቁንም ብክለት በሚገባ በሚጠብቅ አግባብ ዲዛይን ተዘጋጅቶለት ነው እየተሰራ የሚገኘው።
ስራው በከተማዋ እንቅስቃሴ ላይ መነቃቃት መፍጠሩን የከተማዋ ነዋሪዎች አንስተዋል።
ወደ ሪፈራል የተመረቀውን አይቼዋለሁ። በጣም ጥሩ ነው። አካባቢውንም አሳምሮታል። አሁንም እዚህ ኤስዌስ አካባቢ የተጀመረውን በጣም መንገዱ በጣም ሰፋ ያለ ነው። መጨናነቅ አይኖርም። ሰውም በነጻነት ይንቀሳቀሳል። የእግረኛውም ተሽከርካሪውም በስርዓት ይንቀሳቀሳል። ጥበት አይኖርም።
ስለ ኮሪደር ሲነሳ በፊት ስለ አዲስ አበባ ኮሪደር ነበር ሲነሳ የነበረው። በሚዲያ የምናያቸውን ነገሮች ደግሞ እዚህ በተግባር በአካልም እያየን ስለነበረ እጅግ በጣም ደስ የሚል ለውጥ ነው እያየን ያለ ነው።
ለኮሪደር ልማት ስራው 2.1 ቢሊዮን ብር በጀት የተያዘ ሲሆን ስራውን በ6 ወራት ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት ለማድረግ ታስቧል።
በአመር አንድ ወጣት ለጋብቻ መድረሱን የሚረጋገጥበት የበሬ መዝለል ስነ ስርዓት የቱሪስቶችን ቀልብ በእጅጉ የሚስብ ነው። ቱሪስቶቹ ይህንን የአካባቢውንም ጥንታዊ የቅድመ ጋብቻ ስነ ስርዓት ከተመለከቱ በኋላ ስለ መነቃቃታቸውንም ይገልጻሉ። ሪፖርተራችን ቶማስ አይሉ በስፍራው ተገኝቶ ዘገባውንም አሰናድቶታል።
በሐመር ብሔረሰብ እንገኛለን። የአኩሊ ስነ ስርዓትን ነው በዚህ ሰዓት ላይ እየተመለከተን የምንገኘው። ይህ ስነ ስርዓት አንድ ወንድ ለአቅመ አዳም መድረሱ የሚረጋገጥበት የቀንድ ከብቶችን የመዝለል ስነ ስርዓት ይካሄዳል። የተለያዩ ቅርጻ ቅርጾችን የመስራት ስነ ስርዓት እየተካሄደ ነው። ምንድን ነው
አሁን የምናየው? Just ራስን የማስዋብ ስነ ስርዓት ነው። ምክንያቱም just እንደምናያቸው ማዛዎች ማለት የዚህ ceremony special ትልቅ እንግዳ ናቸው ማለት ነው።
ከዚህ በፊት ማዛዎች ማለት ከዚህ በፊት የዘለሉ
የዘለሉ ማለት ነው። ለሴቶች ወይም ደግሞ እዚህ ጋር በዓሉን ለመታደም ለመጡት አምሮ ለመታየት ራሳቸውን እየነቀሱ ነው ማለት ነው።
ዋናው ስነ ስርዓት የከብት ዝላይ ስነ ስርዓት ነው። እሱ ደግሞ በኋላ የሚካሄድ ይሆናል ማለት ነው። ይህ አስገራሚ ባህል በበርካታ ቱሪስቶች የሚጎበኝ ነው። እዚህ አጠገቤ ደግሞ ከቻይና ይህንን ስነ ስርዓት ለመጎብኘት የመጣች እህት አለች። Hello, good afternoon.
ከቻይና ነው የመጣሽው?
አዎ፣ ከልጄ ጋር ለመጎብኘት ነው የመጣሁት። በጣም ጥንታዊ ባህል ነው። በጣም ልዩ ነው። እኔ 44 ሀገራትን ጎብኝቻለሁ። ይህ ይለያል። መጥታችሁ ጎብኙ።
እንግዲህ ተመልካቾቻችን በርካቶች ናቸው እዚህ እየመጡ ይህንን ስነ ስርዓት የሚታደሙት። Where are you from? Malaysia. She's from Malaysia. So how do you find the ceremony?
ይህ ለእኔ የተለየ ነገር ነው። እውነቱን ለመናገር በጣም ደንግጫለሁ። ይህ ባህል በጣም የተጠበቀ ነው፣ ምንም ያልተቀላቀለበት። ከማሌዥያ ኢትዮጵያን መጥተው ከጎበኙ ጥቂት ሰዎች መካከል ነኝ። ይህንን ለብዙ ሰዎች እነግራለሁ።
አማርኛ ትችላለህ? ያው ኢትዮጵያዊ ነህ?
አዎ፣ ኢትዮጵያዊ ነኝ።
አዎ።
እዚህ በቃ ለመጎብኘት መጥቼ ነው።
የመጀመሪያ ነው ስትመጣ?
አዎ፣ የመጀመሪያ አይደለም፣ like እዚህ ቦታ ላይ መጀመሪያ ነው።
ይህንን እንዴት አየኸው? እዚህ ያለውን ባህል?
Well, በጣም ደስ ይላል። በጣም rich እና ብዙ diverse የሆነ atmosphere ነው። Like አልጠበቅኩም honestly። እንደውም ወደዚህ ስንመጣ ጉዟችን ላይ በጣም deep የሆነ ቦታ ውስጥ ገብተን ያገኘነው እና ለእኔ በጣም እርካታ ሰጥቶኛል። እንደዚህ አይነት culture መኖሩ በጣም ደስ ብሎኛል።
መልካም ጊዜ ይሆንልህ። Thank you። ተመልካቾቻችን የከብት ዝላዩ ይቀጥላል። አኩሊው የከብት ዝላይ ስነ ስርዓቱን በዚህን ሰዓት ሊጀምር ጥቂት ደቂቃዎች ብቻ ነው የሚቀሩት። እጩ ሙሽራው ይህንን ከብት ከዘለለ በኋላ በአካላዊ እንዲሁም ደግሞ በስነ ልቦና መጠንከሩን የሚያረጋግጥበት ዋነኛው ስነ ስርዓት ነው የሚካሄደው ማለት ነው። እንግዲህ የአኩሊ ጋዲው የከብት ዝላይ ስነ ስርዓት በዚህ መልኩ ተጠናቋል። ከዚህ በኋላ ይህ ከብቱን የዘለለው እጩ ሙሽራ ታዲያ ማዝ የሚባል ስም ተሰጥቶታል። እስኪታጭለት ድረስ ማር፣ ወተት እንዲሁም ደግሞ ስጋ ብቻ ነው እየበላ የእጩነት ጊዜውን የሚጨርሰው። እነዚህ ቀደም ሲል የዘለሉ እንዲሁም ደግሞ የጋብቻ የመሰረቱ ወጣቶች ናቸው። እሱ ጓደኛቸውን እንዲሁም ደግሞ ሚዜ ልትሏቸው ትችላላችሁ። እሱን እያጀቡት ይገኛሉ።
ክቡራን ተመልካቾቻችን በወላይታ ሶዶ ኢቢሲ ስቱዲዮ የነበሩን ዜናዎቻችን ይህን ይመስላሉ። ወደ ዋናው ስቱዲዮ ልመልሳችሁና ጌታቸውና ሮዛ ይጠብቃችኋል። መልካም ጊዜ ይሆንላችሁ።
ቶክ እናመሰግናለን። መልካም ጊዜ፣ መልካም ቀን ይሁንልህ።
ወደ ዋናው ስቱዲዮ ተመልሳችኋል። የዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። ከውጭ ወደ መራረጥናቸውና ወደ ያዝናቸው ርዕሰ ጉዳዮች እንሻገር። የሳህል መንግስታት ህብረት የኢኮዋስን ሀሳብ ውድቅ አደረገ። ማሊ፣ ቡርኪና ፋሶና ኒጀር ከምዕራብ አፍሪካ ኢኮኖሚክ ማህበረሰብ ኢኮዋስ ለመነጠል የጀመሩትን ጉዞ እንዲያቆሙና ወደ ሲቪል አስተዳደር እንዲመለሱ ኢኮዋስ ያስቀመጠውን የጊዜ ገደብ ውድቅ አድርገዋል። የሳህል መንግስታት ህብረት መሪዎች እቅዱ ዳግም ቀጠናውን ለማተራመስ የተወጠነ ስለሆነ ልንቀበለው አንችልም ብለዋል። ሀገራቱ ኢኮዋስን ለቀው ለመውጣት ያደረጉት ውሳኔ የማይመለስ መሆኑንም ጨምረው ጠቁመዋል። ኢኮዋስ በበኩሉ ሀገራቱ ወደ ኢኮዋስ እንዲመለሱ እንዲሁም የሽግግር መንግስት እንዲያቋቁሙ እስከ ሐምሌ 2025 ድረስ በሬ ክፍት ነው ብሏል።
ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፓናማ ቦይን ዳግም እንቆጣጠረዋለን አሉ። አሜሪካም ከእስያ ምርቶችን ለማስገባት የተፈጥሮ ጋዝን ጨምሮ ሁነኛ ምርቶቿን ለማስወጣትም የምትጠቀምበትና 40% የኮንቴነር ምልልስ ንግዷን የሚሸፍነውን ይህን ቦይ በእጃቸው ለማድረግ አስተዳደራቸውን እንደሚሰራም ትራምፕ ገልጸዋል። ቻይና በውሃ ክፍሉ ላይ ያላት እየጨመረ የመጣ ተጽዕኖን ለመቀልበስ ይህንኑ አካሄድ መምረጣቸውን ነው ተንታኞቹ የተናገሩት። ሀብታሙ ተክለስላሴ።
ቢመረጡም መንበረ ስልጣኑን ሳይጨብጡ፣ ነጩ ቤተ መንግስትን ዳግም ሳይናኙበት፣ ህጋዊ ባለተጽዕኖ ፊርማቸውን ለማስቀመጥ ባለብርቱ ቀለም እስክሪብቷቸውን ሳይመዙ፣ ሳሩም ቅጠሉም የሚያዳምጣቸው፣ ደግሞስ ምን አሉ፣ ደግሞስ ምን አሰቡ የሚባልላቸው፣ ዓለም በአንክሮ የሚከታተላቸው ሰው ለመሆን በቅተዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ። አዎ፣ ነጩ ቤተ መንግስት መግቢያቸው ቀን ተቃርቧል። እሳቸውም ከወዲሁ ስለፈለጉት ጉዳይ የፈለጉትን እያሉ መጻኢ ፖሊሲዎቻቸውንና አካሄዶቻቸውን እየጠቆሙ ነው። ዓለምም ብዙ ትርጉም እየሰጠው ይገኛል። ዛሬ ደግሞ ዋናው ርዕሰ ጉዳይ የፓናማ ቦይ ሆኗል። ቦዩን መልሰን እንቆጣጠረዋለን ሲሉ ተደምጠዋልና ብዙ እየተባለለት ነው። የፓናማ ቦይ የአትላንቲክና የፓስፊክ ውቅያኖስን የሚያገናኝ ሰው ሰራሽ የውሃ ላይ መተላለፊያ ነው። መተላለፊያው መርከቦች በደቡባዊ አሜሪካ ጫፍ መዞር ይጠበቅባቸው የነበረን ጉዞ ያስቀረ ግዙፍ ኢኮኖሚያዊም ጂኦግራፊያዊም ጠቀሜታ ያለው ቦይ ነው። ቦዩን በ1880ዎቹ ፈረንሳይ ልታለማው ሞከረች። በወቅቱ የተከሰተ በሽታና የምህንድስና ብቃት ክፍተት እንዳይሳካላት አደረጉ። ዓመታትን ከፈጀ ጥረት በኋላ በ1914 አሜሪካ አልምታ አጠናቀቀች። በዚያው ዓመት ሐምሌ ወር በይፋ ተከፈተ። 80 ኪሎ ሜትር የሚረዝመው ይኸው ቦይ በዓመት ከ12 እስከ 15 ሺህ መርከቦችን እያስተናገደ በዓለም እጅግ ወሳኙ የባህር መስመር ያደርገዋል። በተለይ ለልዕለ ሀያሏ አሜሪካ የእስያ፣ አውሮፓና አሜሪካ ሁነኛ መገናኛም ነው። ይህንኑ ቦይ አልምተዋለችና እስከ 1999 ድረስ የምታስተዳድረው አሜሪካ ነበረች። በ1997 በተፈረመ ስምምነት ግን ከዚያ በኋላ ፓናማ ማስተዳደር ጀመረች። በእነዚህ ዓመታት ግን አሜሪካ ጠንካራ የባህር ላይ መገኘቷን በማሳየት ወታደራዊ ዝግጁነቷን፣ ቀጠና የበላይነቷን አረጋግጣበታለች። በተለይ በሁለተኛው የዓለም ጦርነት ወቅት። በኋላ ግን የውሃ አካሉ ቁጥጥር አሜሪካ እንደ ቅኝ ግዛት ተቆጠረባት፣ ውግዘትንም አስከተለ። ወደ ፓናማ እንዲዛወርም አስገደደ። ዛሬም በፓናማ ቁጥጥር ስር ነው። ትራምፕ ታዲያ ከባላንጣዎቻቸው ጋር የበለጠ የሚያፋጫቸውን ይህንኑ ካርድ መዘውታል። አሜሪካን ዳግም ታላቅ በማድረግ የፖለቲካ ትርክታቸው ዳግም የኛ እናደርገዋለን ሲሉ ተደምጠዋል።
Are not followed, then we will demand that the Panama Canal be returned to the United States of America.
ነገሩን በጥልቀት የመረመሩ ሁሉ ከዚህ የትራምፕ ንግግር ጀርባ ሁለት ፍላጎቶች መኖራቸውን ያስቀምጣሉ። አንድም ይሄው የፓናማ ካናል ቻይናን በመሳሰሉ ሀያላን ተጽዕኖ ውስጥ ነው ብለው በማመናቸው በእጃቸው ማድረግን መርጠዋል። ሁለትም አሜሪካ ላይ የሚቃጣ የትኛውንም ወታደራዊ ስጋት ቢኖር በተሻለ ዝግጁነት ለመከታተልና ቀጠና የበላይነትን አስጠብቆ ለመቆየት ሁነኛ ስፍራ ነውና መመለስ ይሻሉ የሚሉ ናቸው። ከሁሉ በላይ ግን ቻይና ከፓናማ ጋር የመሰረተችው ጥብቅ ወዳጅነት፣ በስፍራው የጀመረቻቸው ግዙፍ መሰረተ ልማቶች፣ ከጊዜ ወደ ጊዜ እያደገ የመጣው ተጽዕኖ አሜሪካን እረፍት ነስቷል። ትራምፕም ነገሩን ፈር የማስያዝ ውጥናቸውን ገልጧል። ይኸው ንግግራቸው ባይ ናቸው ተንታኞቹም። ትራምፕ ይህንኑ ካናል የማስተዳደር ኃላፊነትን አሳልፈው የሰጡ ያሏቸውን ከሳቸው የቀደሙ መሪን ሲወርፉ ነገሩን ሞኝነት አድርገው ቆጥረውት ነው ሲሉም ያስቀምጣሉ። አሜሪካ በዓለም ኢኮኖሚ አውድ የመሪነት ሚና ስትጫወት ካናሉ የገዘፈ አበርክቶ ነበረው አለው። በሌላኛው ጥግ አሜሪካን የማጥቃት አንዳች ዝንባሌ በዚህ ቦታ ላይ ባላት ቁጥጥር ብቻ መመከት እንደሚያስችላትም ጠንቅቃ ታውቃለች። እናም ይህንኑ መብት አሳልፎ ሰጥቶ መቀመጥ ትራምፕ አልሆነላቸውም። ከወዲሁ የስልጣን መንበሩን ሳይቆናጠጡም ይናገሩለት ይዘዋል። ነገሩ ግን በፓናማ በኩል ተቀባይነት ያለው አልሆነም። ፕሬዚዳንቱ ጆሴ ራውል ሙሊኖ የለም የለም አታስቡት፣ በእጃችን ይቆያል ሲሉ ምላሽ ሰጥተዋል።
El canal no tiene control directo o indirecto ni de China, ni de la Comunidad Europea, ni de Estados Unidos o de cualquiera otra potencia.
The canal is not controlled directly or indirectly by China, the European Community, the United States, or any other power. As a Panamanian,
I reject any statement that misrepresents this reality.
Como panameño rechazo enérgicamente cualquier
ለዚሁ የፕሬዝደንቱ ምላሽ የትራምፕ አጸፋ ደግሞ እናያለን የሚል ነበር። በሌለሁበት ታምቻለሁ ያለችው ቻይናም ካለችበት በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል ፓናማውያን ወትሮም ከጎናችሁ ነን እንዳትፈሩ ብላለች። አሜሪካ ከእስያ ምርቶችን ለማስገባት የተፈጥሮ ጋዝን ጨምሮ ሁነኛ ምርቶቿን ደግሞ ለማስወጣት የምትጠቀምበትና 40% የኮንቲነር ምልልስ ንግዷን የሚሸፍነውን ይህንኑ ቦይ በእጃቸው ለማድረግ ትራምፕ በዛቻቸው መሰረት እስከ የትኛው አማራጭ ይወስዳቸው ይሆን? ጊዜ መልስ ይሰጣል።
የዜና ኢትዮጵያ የውጭ ምንዛሪና የዓለም አቀፍ የግብይት መረጃዎችን ደግሞ ላፍታ ተከታትለን እንመለስ።
ወደ ዜና ኢትዮጵያ ስፖርታዊ መረጃ እናልፋለን። በቅርቡ ከአፍሪካ ዋንጫ ውጭ መሆኑ የተረጋገጠው የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ለመሳተፍ ከፊቱ ከባድ ፈተና ይጠብቀዋል። በተሳተፈባቸው መድረኮች ለማሸነፍ በብዙ የሚቸገረው ቡድኑ ምክንያቱ ምንድን ነው ሲል አንተነህ ሲሳይ ይጠይቃል። እንከታተል።
የደቡብ ኮሪያ እግር ኳስ ብሔራዊ ቡድንን ያክል ዓለም ላይ ትልቅ ዋንጫ ሳያነሳ ረዥም ዓመታትን ያስቆጠረ የለም። ይህ ቡድን ለመጨረሻ ጊዜ የኤዥያን ዋንጫ ያነሳው በ1952 ሲሆን ከዚህ ክብር ጋር ከተገናኘ 64 ዓመታት ተቆጥረዋል። ከደቡብ ኮሪያ በመቀጠል የአህጉሩንም ይሁን ሌላ ትልቅ ዋንጫ ካነሳም ረጅም ዓመታትን በመሻገር የኢትዮጵያ ብሔራዊ ቡድን ሁለተኛ ደረጃ ላይ ተቀምጧል። የአፍሪካ እግር ኳስ መስራች ሀገር ኢትዮጵያ ለመጨረሻ ጊዜ ዋንጫውን ያሳካችው በ1954 ዓ.ም በራሷ ሜዳ ባዘጋጀችው መድረክ ነው። ባለፉት 62 ዓመታት አይደለም ከዚህ ክብር ጋር መገናኘት ይቅርና የመሳተፍ ዕድል እንኳን ያገኘችው በተወሰኑት አጋጣሚዎች ብቻ ነው። ምንም እንኳን ደቡብ ኮሪያ ከዋንጫ ጋር ከተገናኘች 6 አስርት ዓመታትን ብታስቆጥርም በአህጉሩ ትልቁ መድረክ አራት ጊዜ የፍጻሜ ተፋላሚ፣ አራት ጊዜ ደግሞ ሶስተኛ ደረጃን ይዛ ማጠናቀቅም ችላለች። የኢትዮጵያ ብሔራዊ ቡድን ግን ዋንጫ ካነሳ ረጅም ዓመታት ማስቆጠሩ ብቻ ሳይሆን ለተፎካካሪነት እንኳን የቀረበ አልሆነም። በተሳተፈባቸው የዓለም ዋንጫ የሚሆን የአፍሪካ ዋንጫ ማጣሪያ ጨዋታዎች በቀላሉ የሚሸነፈው ብሔራዊ ቡድኑ እዚህ ደረጃ ለመድረሱ በርካታ ችግሮችን ማንሳትም ይቻላል። በተደጋጋሚ የሚነሳው ነገር ግን መፍትሄ ያላገኘው የሀገሪቱ ትልቁ ሊግ የጥራት ደረጃ ዝቅተኛ መሆን ቀዳሚው ነው። ዓመቱን ጠብቆ ከመካሄድ ያለፈ የተለየ ነገር የማይስተዋልበት የኢትዮጵያ ፕሪምየር ሊግ በሚፈለገው ልክ ለብሔራዊ ቡድን የሚመጥኑ ተጫዋቾችን ማቅረብ አልቻለም። ለነገሩ አንድም የተሟላ የክለብ ፈቃድ ያለው ቡድን በሌለበት ሁኔታ እንዴት ሆኖ የሊጉ ደረጃ ሊስተካከል ይችላል? ይሄ ብቻም አይደለም። ለፕሪምየር ሊጉ የሚሆኑ ተጫዋቾችን የሚያፈራ አንድም እንኳን ደረጃውን የጠበቀ የእግር ኳስ አካዳሚ በሌለበት ሀገር ዓለም ከደረሰበት የእግር ኳስ ደረጃ ጋር የሚወዳደሩ ተጫዋቾችንስ በምን መልኩ መፍጠር ይቻላል? ሌላኛው ጉዳይ ደግሞ የስልጠና መንገዱ ለውጤቱ መጥፋት ዋና ምክንያት ነው። ከነድክመቱም ቢሆን አሁን ላለው የሀገሪቱ እግር ኳስ መሰረት የሚጣልባቸው የሰፈርና የአካባቢ ፕሮጀክቶች ቢሆኑም ከነዚህ ማሰልጠኛ የሚገኙ ታዳጊዎች በሚገቡባቸው ክለቦች የሚያገኙት ስልጠና ዘመኑን የዋጀ አይደለም። ለመሆኑ የኢትዮጵያ ፕሪሚየር ሊግ ክለቦች ከጨዋታ በፊት በሳምንት ስንት ቀን፣ ለምን ያክል ሰዓት እንዲሁም ምን አይነት ስልጠና ያገኛሉ ቢባል መልሱ ምንም ነው። በሀገሪቱ ባሉ ሊጎች የሚያሰለጥኑ ባለሙያዎች የሚከተሉት የጨዋታ መንገድ የሚሆን አሰለጣጠን እምብዛም ልዩነት ያለው አለመሆኑ የምንመለከታቸው ጨዋታዎች ግብ የማይቆጠርባቸውና አሰልቺ ሆነዋል። በርካታ የውጭ የሚሆን የሀገር ውስጥ አሰልጣኞች ኢትዮጵያውያን ተጫዋቾች የቴክኒክ አቅማቸው ከፍተኛ እንደሆነ ሲናገሩ ይደመጣሉ። ይሄ ጥሩ ሆኖ ሳለም ያላቸውን የቴክኒክ ክህሎት የትኛው ባለሙያ እንዴት አድርጎ ወደ ውጤት ይቀይሩ የሚለው ግን መልስ አላገኘም።
የኢትዮጵያ እግር ኳስ በየዓመቱ ከ2 ቢሊዮን ብር በላይ ወጪ የሚደረግበት ቢሆንም ውጤቱ ግን የገንዘቡን ያክል የሚያዝም የሚጨበጥም አይደለም። የተጫዋቾች ዝውውር፣ የስልጠና መንገድ፣ መንግስት ለዘርፉ የሰጠው ትኩረትና ሌሎች ጉዳዮችም የኢትዮጵያ ብሔራዊ ቡድን በሚሳተፍባቸው ሁሉ ተገማች እንዲሆን አድርገውታል። በቅርቡ ከአፍሪካ ዋንጫ ውጭ መሆኑ የተረጋገጠው የኢትዮጵያ ብሔራዊ ቡድን አሁን ደግሞ ከአንድ ወር በኋላ በኬንያ፣ ታንዛኒያና ዩጋንዳ አዘጋጅነት በሚካሄደው የቻን አፍሪካ ዋንጫ ለመሳተፍ ማጣሪያውን እያደረገም ይገኛል። በመጀመሪያው ጨዋታ በሱዳን 2-0 የተሸነፉት ዋሊያዎቹም የመልሱን ጨዋታ ነገ በሊቢያ ያከናውናሉ። በሀገር ውስጥ ሊግ የሚገኙ ተጫዋቾች ብቻ በሚሳተፉበት መድረክ ለመገኘት ዋሊያዎቹ ይህንን መርሃ ግብር ሶስትና ከዚያ በላይ ግቦችን በማስቆጠር ማሸነፍ ይጠበቅባቸዋል። እንደዚያ ካልሆነ ግን በአጭር ጊዜ ውስጥ ከትልቁ አህጉር አቀፍ መድረክም ከትንሹ የቻን ዋንጫም የተሰናበቱበት ይሆናል።
የተወዳችሁ ተመልካቾቻችን፣ የዕለተ ማክሰኞ ዜና ኢትዮጵያችን ከቀኑ 6 ሰዓት እስከ 8 ሰዓት ድረስ እንዲሁም ትንሽ ደቂቃዎችን ጨምሮ ከእናንተ ጋር ዘልቋል። አብሯችሁ ነበረ። እስካሁን የተለያዩ ሀገራዊ ጉዳዮችን፣ ትኩስ መረጃዎችን ከሀገር ውስጥ እስከ ዓለም አቀፍ ደረጃ እንዲሁም ስፖርትና ቢዝነሱን ጨምሮ ማለት ነው ወደ እናንተ ስናሻግር ቆይተናል። ሮዛ መኮንና ጌታቸው ይግዛው አብረናችሁ ዘልቀናል እስካሁን ድረስ።
በዳይሬክተራችን አማን የተመራው የካሜራ የስርጭትና የስቱዲዮ ባለሙያዎቻችንም አብረውን ነበሩ። ለአብሮነታችሁ ሁላችሁንም ከልብ እናመሰግናለን። በያላችሁበት ብሩህ ቀን እንዲሆንላችሁ እንመኛለን። በሰላም ዋሉ።